ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። Holiness unto the Lord, International Church, raise men and women in righteousness. ቅድስና ለእግዚአብሔር ዓለም አቀፍ ቤተ ክርስቲያን።
በጌታ በኢየሱስ ክርስቶስ ስም ቅዱሳን ሰላም እላችኋለሁ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? በአየር ላይ እንደምታውቁት ከቅድስና እግዚአብሔር ዓለም አቀፍ ቤተክርስቲያን ሰላምታችን ይድረሳችሁ። ጌታ ስላልመጣ እኛ ስላልሄድን ተገናኝተናል። Day 8 ነው 7 ነው? 8። እግዚአብሔር ይባረክ። ወዴት ወዴት መቀነስ ስምንተኛ ቀናችን ነው። እንግዲህ ቅዱስ ጾምን ከቀደስን፣ አሸናፊነትን ጾም ከቀደስን ስምንተኛ ቀን ላይ እንገኛለን። በጸጋው ተመልከቱ፣ አይገርም? 8 ቀን፣ 8 ቀን እንግዲህ 8 ቀን ቀረን እንላለን። ግን አሁን ይህን ስናገር ግን ይገባችኋል። ዕዳ ሆኖብን እንደማንናገር ይገባችኋል። ደስ እያለን ነው የምናደርገው። ማንም አልጫነብንም። ወደንና ፈቅደን ነው። እግዚአብሔር የተመሰገነ ይሁን። ቅድምም ተስፊ ሲናገር ነበር። ይህም በጣም understand ልናደርግ ይገባል። ዓመትን ለመቀበል ብቻ ሳይሆን it should be our lifestyle። ይሄ lifestyle ኣችን ሊሆን ይገባል። በእውነት ልንገራችሁ ቅዱሳን፣ ዘምረን አናልፈውም ይሄን ዘመን፣ አሸብሽበን አናልፈውም፣ አጨብጭበን አናልፈውም፣ ሰብከን አናልፈውም ይሄን ዘመን። ጌታ ኢየሱስ ክርስቶስ ከጾመ ከጸለየ፣ ሙሴ ከጾመ ከጸለየ፣ እነ ጳውሎስ እነ ጴጥሮስ ከጾሙ ከጸለዩ፣ ሐዋርያቱ ነቢያቱ ከጾሙ ከጸለዩ we have to ግዴታ ነው ማለት ነው። እንደውም አንድ ነገር ልንገራችሁ፣ በተለይ በዚህ ዘመን ይሄ ወገን ከጾም ጸሎት በቀር አይወጣም የሚባለው ቃል የሚሰራበት ዘመን ቢኖር አሁን ነው። አይታችኋል። ይሄ ወገን አለ ጌታ ኢየሱስ ክርስቶስ ወደ ተራራ ላይ እነኛን ሶስቱን ይዞ በወጣ ሰዓት የተቀሩት ደግሞ በምድር ላይ ሆነው እንደዚሁ የፈውስ ስነ ስርዓትን ያካሂዱ ነበር። አንደኛው ግን እምቢ አላቸው ይላል አይደለም? አንድ አጋንንትን ለማስወጣት። ከዛ በኋላ በወረደ ሰዓት እነሱም ወደ እሱ ሄዱና ጠየቁት። ለምንድን ነው ይሄ እንዲህ ያልሆነው? ለምንድን ነው ልናስወጣ ያልቻልነው? እናንተ እምነት የጎደላችኋልና። አየውና መንፈሱን ከገሰጸና ካስወጣ በኋላ እንዲህ አይነት ከጾም ጸሎት በቀር አይወጣም አለ። ብዙ ችግር አሁን ስመለከተው በእግዚአብሔር ቤት ውስጥ ከጾም ጸሎት በቀር የማይወጣ ነው። ምክንያቱም ስር ሰዷል። በጣም ስር ሰዷል። በጣም ስር ሰዷል። ቅዱሳን፣ ዓለማዊነት ስር ሰዷል። እየተቀላቀለ ነው ያለው። የእግዚአብሔር ነገርና የዓለም ነገር እየተመሳሰለ እየሄደ ነው በቴክኖሎጂው አማካይነት። ምን አለበት የሚባል ነገር በጣም እየተበረታታ ነው ያለው። ኃጢአትን እየተለማመድን ነው ያለነው። ሊሆን አይገባም። ያም ባደረግን ቁጥር ቅዱሳን፣ ኃጢአትን መለማመድ በጀመርን ቁጥር፣ ቀስ እያለን በተለማመድን ቁጥር የሚገርማችሁ ነገር የአጥንት ካንሰር ነው። ቀስ እያለ ነው እየበላ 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 ቁጭ የሚያደርገን። መንፈስ ቅዱስ ሲሄድ ወዲያው አይታወቅም። ሳምሶንም እንደ ልማዱ ሞከረ ይላል። አለ ብሎ በደሊላ ካስላጨ በኋላ ሞከረ ይላል። የለም፣ ለካ ኃይሉ ከላዩ ላይ ሄዷል። የከተማን ቅጥር ነቅሎ በኬብሮን ፈፋ ላይ የጣለ ሰው፣ በተምናን በወረደ ጊዜ አንበሳ በገጠመው ሰዓት እንደ ፍየል ጠቦት በእጁ የገነጣጠለ ሰው፣ ሁለት ሁለት ቀበሮች አስሮ በፍልስጤም ማሳ ላይ የለቀቀና ያቃጠለ ሰው ድንገት ወዲያው አይደለም ኃይልህ ምን ላይ ነው፣ ኃይልህን ምን ላይ ነው ስትለው ደጋገመ፣ ጨቀጨቀችው ይላል። Entertain ባደረግን ቁጥር፣ ያን ነገር ባስተናገድን ቁጥር፣ በደጋገምን ቁጥር ቀስ እያለ መንፈሳዊ ነገራችን እየተበላ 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 ይሄዳል። አንድ መልእክት ልናገርና ወደ ዋናው ነገር ልግባ። በዚህ ጉባኤ ውስጥ ያለሽ ሰው በጌታ ካልሆነ ሰው ጋራ ህብረት የምታደርጊ ሰው አለሽ። እጅሽን አሳየኝ አውጪ ምናምን አለ ነው። በቅርብ ጊዜ የተጀመረ ግንኙነት ነው።
እየተላጨሽ ነው። ቤትሽ ምን ያደርጋል? ቤትሽ አስገብተሽ ቁጭ ምን ያደርጋል? እንዴት ድፍረት አገኘሽ? እንዴት ድፍረት አገኘሽ? ወደ ጌታ አታመጪውም፣ ይዞሽ ነው የሚሄደው። በአስቸኳይ መንፈሱ ደነገጠ። እንደ ወጣሽ ዛሬውኑ ንስሐ ገብተሽ ዛሬውኑ ነገርሽን አስተካክዪ፣ አለበለዚያ በደጅሽ ሞት ያደባል ይልሻል የሰራዊት ጌታ እግዚአብሔር ይልሻል። እግዚአብሔር የተመሰገነ ይሁን። እሱ አምላካችን ባይሆን ቅዱሳን ስንት የተበልተን ነበር። ቀረጣጥፈው ቆረጣጥመው ጨርሰውን ነበር። እግዚአብሔር ሊያወራሽ ስለፈለገ ነው ያመጣሽ። ሊያወራሽ ስለፈለገ እግዚአብሔር የተመሰገነ ይሁን። ዛሬ ጠዋት በላኩላችሁ ቃል መሰረት ነው የምንነጋገረው። እስኪ መጽሐፍ ቅዱሳችንን ዘፍጥረት ምዕራፍ 32 ላይ እናወጣና ከቁጥር 24 ጀምሮ ያለውን እናያለን። ከዛ በኋላ ደግሞ እንጸልያለን፣ በደንብ እንጸልያለን። ክብር ለኢየሱስ ይሁን። የጠራን አምላክ የታመነ ነው። ክብር ለኢየሱስ ይሁን በሉ እስቲ። አሜን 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 አሜን። አንድ spirit ደግሞ ተመታ። ክብር ለኢየሱስ ይሁን። እግዚአብሔር የተአምራት አምላክ ታላቅ አምላክ አይደለም? ታላቅ አምላክ ነው በሉ እስቲ። ታላቅ አምላክ ነው። ሀረግ ደህና ነሽ? አይዞሽ፣ አትደንግጪ። መሸሻ ማን ነው? Mic ደግሞ እፈልጋለሁ please። Mic ደግሞ ታዘጋጁልኛላችሁ። ማን ነው መሸሻ? ማን ነው? አጎትሽ ናቸው። ገብረአብ ማን ነው? ይኸውልሽ በዚህ root ውስጥ እግዚአብሔር የዓመታት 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 ቀንበር ሰብሯል። የዓመታት routine የሆነ pattern አለኝ ድግግሞሽ፣ በዚህ ቤተሰብ ውስጥ ያለ ድግግሞሽን ዛሬ ቆረጠው። ወደ አንቺ ላይቀጥል ቆረጠው። You know it። ክብር ለእግዚአብሔር ስጡ። ክብር ለኢየሱስ ይሁን። ሃሌሉያ። አይ አደገኛ ቀን ነው ዛሬ። አወጣችሁ? ምዕራፍ 32 ከቁጥር 24 ጀምሮ ያዕቆብ ግን ይላል ለብቻው ቀረ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቀላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እስኪ ካልባረከኝ አልለቅህም በሉ። እስቲ ቀና በሉና እያያችሁኝ በሉ በሉ። እስኪ ድገሙት፣ ድገሙት፣ ድገሙት። ካልባረከኝ አልለቅህም በሉ እስቲ። ሃሌሉያ። ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዛም ቦታ ስም ምን አለው? ጵንኤል ብሎ ጠራው ይላል። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን የባሮች ጌታ። ዛሬ ደግሞ አባትና አምላክ ምሕረት በዝቶልን፣ ቸርነት በዝቶልን፣ ጥበቃህ በዝቶልን፣ የተትረፈረፈን ጸጋ abundance የሆነን grace እግዚአብሔር ሆይ በእኛ ላይ አሁንም ልታፈስ ልትለቅ እነሆ ካለህ ዓላማ የተነሳ የሰራዊት ጌታ እግዚአብሔር በእኛ ላይ ደግሞ ድንቅና ተአምራትን ልታደርግ ወድሃልና እንሰማሃለን፣ ተናገረን። ቅዱሱ መንፈስህ ባለመከልከል ያገልግለን።
በጌታ በኢየሱስ ስም ከልካይ መናፍስቶች ይታሰሩ። ማንኛውም resistance በክርስቶስ ኢየሱስ ስም ስፍራን ይልቀቅ። አባትና አምላክ እነሆኝ እንልሃለን፣ ተናገረን፣ እኔንም ታናሽ ባሪያህን ቃልህን መግለጥ እንደሚገባኝ እንድገልጥ እርዳኝ። በኢየሱስ ስም አሜን። የእግዚአብሔር ስም ብሩክ ይሁን። እንግዲህ ቅዱሳን፣ ዋናው የክፉ ስትራቴጂ እዚህ አሁን እንዳነበብነው ከሆነ control ማድረግ ያቃተው ነገር ቢኖር በግል ከጌታ ጋር encounter ለማድረግ የሚቀየሰውን ስትራቴጂ ጠላት በረቀቀ መልኩ ማቆም ነው። ብዙዎቻችሁ ትነግሩኝ ነበር። አሁን ይህን ጾም ጸሎት ከተጀመረ ጊዜ ጀምሮ ብዙ ስልክ እየደረሰኝ ነው፣ በአካልም እየነገራችሁኝ ነው። ገጥሟችሁ የማያውቅ አይነት challenge። እስኪ ስንቶቻችሁ? ምን ነው? ኧረ ብዙ ናችሁ። ተው፣ ለእኔ ብቻ እኔን ይጨቀጭቁኛል፣ እዚያ አያወጡም እጃችሁ። አያችሁ፣ እንዳትፈሩ። አንድ ነገር ልነግራችሁ እፈልጋለሁ። በሰይጣን attention ውስጥ ከገባችሁ ደስ ይበላችሁ። ምክንያቱም ሰይጣንም ራሱ ሞኝ investor አይደለም። የሚያደርገውን የሚያውቅ ነው። ካልታገልከው፣ ካልነካው አይነካ። Challenge በህይወት ካለ ደስ ይበልህ። Test ከሌለ ስንል ነበር ቅድም። Test ከሌለ testimony የለም። የሆነ ነገር ላይ ከገባችሁ፣ የሆነ ነገር ከሆነ በቃ እናንተ ወደ destiny ያችሁ እየሄዳችሁ ነው። የሆነ shake ያደረጋችሁት ነገር አለ ማለት ነው። አቋማችሁን አልወደደውም። እየሆነ ያለውን ነገር አልወደደውም። ልትወጡ ነዋ፣ ልታመልጡ ነዋ። እግዚአብሔር ወዳየላችሁ ነገር ልትደርሱ ነዋ። የእግዚአብሔር ሐሳብ በእናንተ ሊፈጸም ነዋ። እግዚአብሔር ዘንበል ብሏላ። Breakthrough ልታገኙ ነዋ። ቅድም ሲለን ነበር፣ ሰባሪው በፊታቸው ሰብሮ ወጥቷል። ይወጣል አይደለም፣ ወጥቷል። እነርሱም በበሩ ሰብረው ያልፋሉ፣ ንጉሳቸው በራሳቸው ላይ ነው ይላል። ክብር ለኢየሱስ ይሁን። እስኪ እወጣለሁ በሉ፣ ዛሬም እወጣለሁ በሉ፣ አልቆምም በሉ፣ አልመለከትም ወደኋላ፣ አልያዝም። እንዲህ እያልን ነው የምንቀጥለው። ይሄ ነው፣ ይሄ ወሳኝ ነው፣ ወሳኝ ነገር ነው፣ ወሳኝ ነገር ነው። ዋናው የጠላት እቅድ ከእግዚአብሔር presence ጋር በተቻለው መጠን connect እንዳታደርግ distract ማድረግ ነው። በተቻለው መጠን ከእግዚአብሔር መንፈስ ጋር እንዳታደርጉ። ይሄ ነው ፍላጎቱ። ይሄ ነው ፍላጎቱ። Presence ኡን እንዳታጣጥሙ፣ presence ኡ ወደ እናንተ እንዳይመጣ፣ ድምፁን እንዳትሰሙ፣ በአልዎቱ በህልውና ውስጥ እንዳትሆኑ። ከሆንክ በቃ ምሪት ሊመጣ እኮ ነው። ከሆንክ ሊናገርህ ነው። ከሆንክ ሊያወራህ ነው። ከሆንክ በህልውና ውስጥ አቅጣጫ ሊያሳይህ ነው። ከሆንክ ካለህበት አረንቋ ውስጥ ሊያወጣህ ነዋ። እርምጃህን በቅርብ ርቀት ይከታተላል። ሞኝ እንዳትሆን ይከታተላል። እንዲህ ነው የሚቆመው ሁልጊዜ። አንተ እዚህ ጋር ነው ያለኸው፣ እንደዚህ ነው የሚቆመው። ወየው አለቀልኝ ምናምን ስትል ይዞራል። በቃ የኔ ነገር ምናምን በምትልበት ሰዓት ይመጣል። ነገር ግን እንዲህ ብለህ አንተ እየተቃወምክ ጃስ ካልከው ግን ሊሮጥ ነው። በጎን ነው የሚቆመው ሁሌ። Watchful መሆን አለብን ቅዱሳን። Lightly ነገሮችን ማየት የለብንም። ቁጥር 23 ላይ አሁን ያነበብኩት ወሰዳቸው ይልና ወንዙንም አሻገራቸው። ማን ይህን የሚያደርገው? ያዕቆብ ነው። ከብቱንም ሁሉ አሻገረ ካለ አሻገረ። ለምን? ሊረዳው ከሚችለው ጌታ ጋራ me time ይላሉ ፈረንጆች። የብቻውን ጊዜ መውሰድ ፈልጓል። አሻገረ። መጀመሪያ ቤተሰቡን አሻገረ፣ ለየ። ከብቶቹን አሻገረ፣ ለየ። ብቻውን ብቻውን confront ሊያደርግ ፈለገ። ቁጥር 24 ላይ ምን ይላል? ያዕቆብ ግን ለብቻው ቀረ። ስሙኝ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እስከ ምን ድረስ? I don't know how many hours እንደሆነ አይናገርም እዚህ ላይ፣ ግን እስከ ንጋት ድረስ ይታገለው ነበር። በስንት ሰዓት እንደጀመሩ አናውቅም፣ ግን እስከ ንጋት ድረስ ይታገለው ነበር። ይሄ ምንን እንደሚያሳይ ታውቃላችሁ? Endurance ን፣ ጽናትን፣ ለቆ አለመገዛትን፣ ተስፋ አለመቁረጥን፣ በአምላክ ላይ መታመንን። ሁሌም እንደምለው ፍርስራሽ አለ። አዎ።
እንዴ ዛሬ ጊዜ እኮ ሁኔታዎች እኮ ድምፅ አውጥተው እኮ ነው የሚናገሩት፣ አይደለም እንዴ? ጸሎት እኮ እንዳትጸልይ እኮ የማያደርጉት እኮ ጥረት፣ ምክንያቱም evidence እኮ ነው፣ ፊት ለፊት የሚታይ ነገር ነው ያለው። አንድ ሰውም እስከ ንጋት ድረስ ይታገለው ነበር ይላል። ወገኖቼ ሲጸለይ ስንቶቻችን አብረን እንጸልያለን? አንዳንዴ አያለሁኝ እዚህ እየጸለይን እኔ ስሬ ተግተትሮ ስጸልይ እንዲህ ብለው የሚያዩን ለምን እንደመጡ ምን አይገባኝም። እንዲህ ብለው ያዩኛል። ምን እንዲሆን ልጠብቃለህ? እንዲህ ብለህ እያየኸኝ ምንድን ነው የሚሆን? ይሄ እኮ የጸሎት ቦታ ነው። ይሄ እኮ encounter የምታደርግበት ቦታ ነው። ይሄ እኮ ክርስትና የነፍስ ወከፍ ነው። ተሰበሰብን እንጂ ቅዱሳን በግልህ ነው የምትለማመደው። ግን ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው ብሎ ያው በአርሞንኤም እንደ አርሞንኤም ጠል በአሮን ጺም ላይ እንደሚወርድ በቃ ያንን ጠረን ይነግርህና እግዚአብሔር በዛ በረከትንም ሕይወትንም አዟል ሲል እዚህ የበረከት ቦታ፣ እዚህ የመገለጥ ቦታ፣ እዚህ እግዚአብሔር እንዳለ አምነህ ነው። ግን በግልህ ነው። በእውነት ነው የምልህ ወንድሜ፣ እኔ ወንድምህ እኔ ወንድማችሁ ስለሆንኩ ነው የምነግራችሁ። ምንም ጠብ አይልም ዝም ካለ መጋደል አለብህ። የመናጠቅ ዓመት ነው ብሏል። ጽኑ ለቅሶ ብሏል ጌታ። ጮኬም በሆነልኝ እየጮህኩ ነው፣ እየተናጠቅኩ ነው። አሁን ሰኞ አለን፣ ማክሰኞ ጧት ጧት አለን፣ 5 o'clock፣ ሮብ ሐሙስ አለን፣ ሮብ ሮብ ማታ የ encounter አለን። ተመልከቱ፣ ጧት አለን፣ ጧት አገልግዬ ማታ አለን እንደገና። It's not እንትን እኮ ድራማ እኮ አይደለም ይሄ። የምፈልገው ነገር እኮ አለ። ነፍሴ እኮ እንትን ይደክመኛል እኮ የእግዚአብሔር ጸጋ ረድቶኝ እንጂ ቀላል እኮ ነገር እኮ አይደለም። መጮህ ቀላል እኮ አይደለም። But we have to fight። የገባኝ ነገር አለ፣ ያየሁት ነገር አለ፣ ልንደርስበት ያለ ነገር አለ። እመኑኝ እመኑኝ፣ የተዘጋጀ ነገር አለ። ኑ እያለ ነው ጌታ። ወደዛ ነገር እንድንደርስለት ይፈልጋል። የነብር እንጀራ አይዙም ከያዙም አይለቁም ነው። በቃ መቀጠል ነው ያለብን እኛ፣ አማራጭ የለም። አሁን ወይ ወደፊት ወይ ጌታ ይባርክሽ፣ ወይ ወደፊት ወይ ወደፊት፣ ሌላ አማራጭ የለም። ወደፊት ነው፣ ወይ ወደፊት ወይ ወደፊት ነው። ወደኋላ የሚባል ታሪክ የለም። ወገኖቼ church training center ናት። ይሄ የመለማመጃ ቦታ ነው። እዚህ ያልጸለይክ የት ትጸልያለህ? ስለዚህ ላበረታታችሁ እወዳለሁ። እንዲህ አይነት ሰዓት በጣም ጣፋጭ ጊዜ ነው። በጣም ጣፋጭ ጊዜ ነው። ቅዱሳን የትኛው ሰዓት አመቺ እንደሆነ ለይታችሁ ማወቅ አለባችሁ። ምክንያቱም abundance የሆነ grace የተትረፈረፈ ጸጋን የምትቀበሉት በዚህ አይነት ወቅት ነው። በጣም ጥሩ opportunity ነው። ጥሩ አጋጣሚ ነው። በእውነት ነው የምነግራችሁ። በዚህ በመሆናችሁ ደስ ሊላችሁ ይገባል። እላያችን ላይ እኮ ተቀብለን እኮ የምንሄደው ጸጋ እኮ ወገኖቼ እንደው ወዲያው ወዲያው sense ስለማናደርገው ወዲያው ፈተሸን ስለማናቀው እንጂ ቀላል እኮ ነገር እኮ አይደለም። በህይወት እኮ ያኖረን ያ እኮ እዚህ በሚባላ ምድር ላይ፣ አውሬ በሆነ ምድር ላይ፣ ጸጋን የሚላጭ ምድር ላይ የኖርነው እየጮህን ነው፣ እየጮህን ነው። ቀላል ምድር አይደለም። ስንቱን በልቷል መሰላችሁ? ስንቱ ተበልቷል። ስንት አይነት ጸጋ፣ ስንት አይነት ቅባት የነበረባቸው እግዚአብሔር ስንት በኃይል ያስነሳቸው ሰዎች ዛሬ ተራ ሰዎች ሆነው ቁጭ ብለዋል። አልበላም ብል እስቲ መበላት የለም። አንድ ሰውም እስከ ንጋት ድረስ ይታገለው ነበር ይላል። ቁጥር 25 እና 26 እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው፣ ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ ይልና ቁጥር 26 ላይ እንዲህም አለው ሊነጋ አቀላልቷልና ልቀቀኝ። እርሱም ምን አለው? ኧረ ጩሁና በሉልኝ፣ ኧረ በሉልኝ፣ አዎ እስኪ በሉልኝ። አዎ ይሄ እኮ ቃል ቀላል እኮ አይደል። የምትቆጥቡት እኮ ቃል አለ። እስኪ ጮክ በሉና በሉ። አልለቅህም። ክብር ለኢየሱስ ይሁን። ወገኖቼ material things are not the real blessing። ካልባረከኝ አልለቅህም የሚለውን ነገር አሁን ቤት ካሰብክ፣ መኪና ካሰብክ፣ ሚስት ካሰብክ፣ ባል ካሰብክ ልክ አይደለህም። ያ ስለተባረክ የሚመጡ ነገሮች ናቸው። That's not a blessing።
ያማ አላቅህም የሚለው እነ እንትናም ስማቸውን አልጠራም አላቸው አይደለም። ያ አይደለም blessing። Blessing አይደለም። ያ አይደለም blessing። He had everything። ካልባረከኝ አልለቅህም እንዴ! እንትና ማነው ያዕቆብ ያለው ነገር ቀላል ነው እንዴ? መጽሐፍ ቅዱስ ሲናገር፣ የእግዚአብሔር ቃል ሲናገር ቁጥር 43 ላይ ምን እንደሚል ታውቃላችሁ? ያ ሰውም ይላል ያዕቆብን እጅግ ባለጠጋ ሆነ ይልና ብዙም ከብት፣ ቤቶችም፣ ወንዶችም ባሪያዎች፣ ግመሎችም አህዮችም ሆኑለት ይላል። ይሄ ሰው እኮ ነው ካልባረከኝ አልለቅህም የሚለው። ይሄ ሰው ነው ካልባረከኝ አልለቅህም እኮ የሚለው። ይሄ ሁሉ ነገር ያለው ሰው ነው ካልባረከኝ አልለቅህም። የእግዚአብሔር ጣት በላያችሁ ላይ ትምጣ። የእግዚአብሔር ሕልውና ያገኛችሁ። That's a blessing። እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከአንቺ ጋር ይሁን። This is a blessing። ይሄ ነው blessing። ወገኖቼ በጣም ልናስተውል ይገባል። ካልባረከኝ አልለቅህም። ቁጥር 27 ላይ እንዲህም አለው፣ ስምህ ማን ነው? እርሱ ምን አለ? ያዕቆብ ነኝ አለ። ያዕቆብ የተሸነፈው ስሙን የተናገረ ጊዜ ነው። ያዕቆብ ነኝ አለ። Real ማንነቱን ተናገረ። ቅድም ስንጸልይ አልነበር? Humility፣ ራስን ማዋረድ፣ ማንነትን በጌታ ፊት መግለጥ፣ ማራቆት። ያዕቆብ ነኝ አለ። አጭበርባሪው ነኝ፣ አምታችው ነኝ፣ ሌባው ነኝ አለ። ያዕቆብ ነኝ እኔ። ስምህ ማን ነው አለው። That's your problem አለው። ችግሩ ያ ነው አለው። ስምህ ለተፈጠርክበት ለፍጻሜህ ለዛ እንዳትሮጥ access ህን deny ሊያደርግ ይችላል። Deny ሊያደርግ ይችላል። ታምናላችሁ? በተለይ በእኛ ምድር የብዙዎቻችን ስም አወጣጥ ከወላጆቻችን ታሪክ ጋር የተያያዘ ነው። ያቤጽ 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 ተብሎ ከልጅነት እስከ እውቀት በተጠራ ቁጥር በጭንቅ የወለድኩህ፣ በመከራ የወለድኩህ እኮ ነው ያለችው። በመከራ በጭንቅ ወልጄዋለሁ ስትል ስሙን ያቤጽ አለችው ይላል። የስንቶቻችን ስም ስንቶቻችንን አስሮ ይሆን? የስንቶቻችን ስም ምን አድርጎን ይሆን? በአንድ ወቅት ኢትዮጵያ ላይ እያገለገልኩኝ እያለሁኝ የእግዚአብሔር መንፈስ ዓይኔን ከፈተና ሁለት ሰዎች አሳየኝ። አንድ ወንድ፣ አንድ ሴት። ወደፊት ጠራኋቸው። ጌታ ስማቸውን ተናገረ። ከዛ በኋላ ስማቸውን ሲናገር ወጡ። ምን አለኝ ጌታ? ስማቸውን ጠንቋይ ነው ያወጣው አለኝ። ሁለቱም የሚተዋወቁ ሰዎች አሉ፣ የተለያዩ ሰዎች ናቸው። ወጡ። ጠንቋይ ነው ያወጣው። እውነት ነው አሉ ሁለቱም። ምክንያቱም የሁለቱም ወላጆች በወቅቱ በተለይ አንደኛዋ ሴቷ ስትናገር እናቴ አራት ጊዜ on the verge of በቃ እንትን አንዴ 6 ወር፣ አንዴ 9 ወር፣ አንዴ ምን አራት ጊዜ miscarriage አደረገች፣ አስወረዳት። በመጨረሻ የልጅ problem ስለነበረባቸው ልጅ መውለድ ስለፈለጉ ጠንቋይ ቤት ሄዱ። ጠንቋይ ቤት ሲሄዱ ልጅ እሰጥሻለሁ መስጠት አላት። ከጎናችሁ ላለው የእግዚአብሔር ብቻ አይደለም አውሬውም ቅባት አለው በሉት። አዎ፣ የአውሬው ቅባት ደግሞ የተለየ ነው። ትንቢት የለውም እንዴ አውሬው? የለውም? ልሳን የለውም እንዴ? የለውም እንዴ? ፈውስ የለውም እንዴ? አለው እኮ፣ አለው እኮ። የውሸት ነው እንጂ መዘዙ ክፉ ነው እንጂ። እንደተባለው መውለድ ትወልዳላችሁ፣ ልጅ እሰጥሻለሁ፣ ስሙን እከሌ ነው የምትይው፣ የኔ ነው ያገለግለኛል አላት። ሁለቱም ብታዩዋቸው በጣም የሚያሳዝኑ መከራ የጠገቡ ጎስቋሎች ናቸው ሁለቱም። ሴቷማ ገና እየተናገረች ነው ማልቀስ የጀመረችው። የጭንቅ ሰው ነኝ አለች፣ የመከራ ሰው ነኝ አለች። በዘመኔ ሁለት ህፃናቶች ይዛለች። የአንደኛውን አባቱን እንኳን አላውቅም አለች። በቃ በዘመኔ በደስታ ኖሬ አላውቅም፣ የእንባ ሰው ነኝ። እንደ ልጅ ሮጬ ተጫውቼ እንኳን አላውቅም። እሱም ደግሞ ማስተርሱን የያዘ፣ ነገር ግን የሚገርማችሁ ነገር ማስተርሱን ይዟል፣ የተቀደደ ጫማ ነው ያደረገው። ስራ የሚባል ታሪክ ክፉ ክፉ ነው። ክፉ ክፉ ነው።
እግዚአብሔር ያንኑ ቀን ስማቸውን ቀየረው። አዲስ ስም እንትን አላቸው። ሁለቱም ከአጋንንት ስራት ነፃ ወጡ። እየጮሁ ነው መናፍስቶቹ የወጡት። እየጮኸ እየጮኸ። አንደኛው እንደውም የታየ ከራማ መንፈስ ታየ ከራማ ምናምን ብሎ እኔ ያኔ ነው ናዝሬት እንትን መሆኑን ያወቅኩት። ወንድየው እንደዛ ነው ያለው። የዛ መንፈስ ነው ብሎ ጮኸ። ወይ እኔ እንትና የተራራው ምናምን እያለ ውሸታም ውሸታም ነው። ነፃ ወጡ። ስማችሁን ማን ያወጣው? ስም ለተፈጠርክለት ለፍጻሜ ለዛ እንዳትሮጥ access ን deny ሊያደርግ ይችላል። የስም ተጽዕኖ። ቁጥር 28 ላይ አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። And he said ይላል በእንግሊዝኛው፣ "Thy name shall be called no more Jacob but Israel, for as a prince" ይለዋል። "For as a prince hast thou power with God and with men and hast prevailed" ይላል። እስራኤል is a prince። እዚህ ጋር በእንግሊዝኛው ስናይ prince ነው። Jacob is one seed፣ አንድ seed ነው ያዕቆብ። እስራኤልስ 12። ያዕቆብ አንድ seed ነው፣ አንድ ዘር። እስራኤልስ ሲሆን abundance 12። እግዚአብሔር ወደ ሰፊ ስፍራ ያወጣሃል፣ ያወጣሻል። አሜን በሉ እስኪ። ወደ ሰፊ ስፍራ ያወጣሃል፣ ያወጣሻል። ወደ ሰፊ ስፍራ ያወጣችኋል። እየተናገርኩ እያጸናው ነው የሚሄደው። ወደ ሰፊ ስፍራ ያወጣኛል በሉ እስኪ። መገደብ በሉ እስኪ። መወሰን፣ መያዝ በእኔ ዘንድ በኢየሱስ ስም አይሰራም። ጩሁና እወጣለሁ በሉ እስኪ። ሃሌሉያ። Yes፣ ወደ ሰፊ ስፍራ። God bring you a place of abundance። ያዕቆብ የተቀበለው ጸጋ ይህ ነው። ያዕቆብ 1፣ እስራኤል 12። የእስራኤል nation የተወለደው በዚህ ስፍራ በእንዲህ አይነት ጸሎት ነው። ቅዱሳን፣ እስራኤል የተወለደው፣ የእስራኤል nation የተወለደው በእንዲህ አይነት ጸሎት ነው። Are you ready? ትውልድን ለመውለድ፣ ቤትህን ለመውለድ፣ ህብረተሰብህን ለመውለድ፣ ለማስጣል በዚህ ስፍራ ላይ ነው። ካልባረከኝ አልለቅህም ተብሎ ነው እስራኤል የተወለደው። ይሄ nation የተወለደው በምጥ ነው፣ በምጥ ነው። 600 ሚሊዮን አረቦች መካከል፣ አይገርማችሁም እንዴ? 600 ሚሊዮን አረቦች መካከል አንዲት በ1948 ዓመተ ምህረት ነፃነቷን ያገኘች ሀገር shake እያደረገቻቸው ስትኖር፣ ምንም መጽሐፍ ቅዱስን ባታምኑ፣ ይሄን የምትሰሙ atheist ኦች ብትኖሩ በአየር ላይ በዚህ ሰዓት ይሄ ብቻ evidence ኣችሁ ነው። ይሄ ብቻ evidence ነው። ይሄ ብቻ evidence ነው። አንዲት መሀል ላይ የተቀመጠች ኩርማን ህዝብ ይህን 600 ሚሊዮን እያንቀጠቀጡ ይኖራሉ። የእግዚአብሔር አለዎት ግድ የላችሁም፣ lightly እንዳታዩት። እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከአንቺ ጋር ይሁን። እንዳይመስላችሁ። እግዚአብሔር ከአንተ ጋር ከሆነ ማን ይቃወምሃል? ማንም አይቃወምህም። እግዚአብሔር ከአንቺ ጋር ከሆነ ማንም አይቃወምሽም። ክብር ለእግዚአብሔር ይሁን። በዚህ ስፍራ በእንዲህ አይነት ጸሎት ተወለደ። እግዚአብሔር ምን አለ? ስምህን ቀይሬያለሁ። I change your name። በአዲስ ስም እጠራሃለሁ። በእኔ ዘንድ አንተ ልዑል ነህ አለው። Prince የለም። በእኔ ዘንድ አንቺ ልዕልት ነሽ። እንደዛ እኮ ነው የሚለው። ልዕልት እኮ ነሽ አንቺ። እንደው እንትን ላደርጋችሁ እኮ አይደለም። This is reality። ተው እንጂ ምናምን አትበሉ። ልዕልት ነሽ። እውነት ነው እኮ፣ መጽሐፍ ቅዱስ እንደዛ ነው የሚያስተምረን። ከዚህ በኋላ ያዕቆብ አትባልም፣ ነገር ግን እስራኤል። ለምን? ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃል። የኔ እህት አይዞሽ፣ አይዞሽ፣ አትዘኝ። እሺ፣ ይገባሻል አይደል እምልሽ? አዎ።
ሳቅሽን የወሰደን መንፈስ እግዚአብሔር ይመተዋል። ይሄ ሰው እኮ የታላቅ ወንድሙን ብኩርና የወሰደ ሰው ነው ያዕቆብ። በጦርነት ስፍራ፣ በትግል ስፍራ፣ በምጥ ስፍራ፣ በመዋደቅ ስፍራ ቃል መጣ። የእግዚአብሔርን attention የሳበ ፍልሚያ፣ የእግዚአብሔርን attention የሳበ ትግል፣ attention ኑን የሚስብ ለቅሶ ልታለቅስ ይገባሃል። ጌታ ሆይ ብለህ ተንበርከህ ተነሳ። አልነሳም፣ እፈልግሃለሁ፣ እፈልግሃለሁ ጌታ ሆይ፣ ህልውና እንዲሰማኝ እፈልጋለሁ። ማንነት እኔ በአንድ ወቅት እኔ እግዚአብሔር ያንን እንዲመልስልኝ እፈልጋለሁ። ያኔ በመከራው ዘመን የማልጠይቀው እኮ ጥያቄ የለም። በጣም እኮ ነው የሚገርመኝ። በጣም ከመላመድ የተነሳ አንድ ጊዜ ነግሬያችሁ ይሆናል። አንድ ጊዜ heaven እግዚአብሔር ሆይ አልኩና አንዲት እህት በሽቶ ባረከችኝ እና አሪፍ ሽቶ ያን ሰጠችኝ። እግዚአብሔር ይባርክሽ ብያት አንድ ሰው ምን ሲል ሰምቼዋለሁ። የሆነ ሰው ሽቶ እንትን ሲያደርግበት ሰርግ ላይ ነው አገር ቤት እያለን ሽተት ሽተት አለው። እንዲህ ምንድነው ይሄ? እኮ ምርቃት ባርኮት እኮ ነው አለኝ። እኔ ሽተት ስድብ ነው የመሰለኝ። ሲያደርግበት ሽተት ሽተት አለው። ከዛ ልክ ያንን ሰታኝ ባረኳትና ቤት ገባሁ እና ቁጭ ብዬ ምን አሰብኩ መሰላችሁ? ሽቶውን እንትን ሳድርገው በጣም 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 ማራኪ ሽቶ ነው። በጣም አሪፍ ሽቶ ነው። እና ተንበረከኩና ጌታ ሆይ አልኩኝ፣ ይሄ ሰው የሰራው ሽቶ እንዲህ ከሸተተ heaven እንዴት ነው የሚሸተው ብዬ ጠየቅኩኝ ማለት ነው። በጌታ ፊት ነው የምላችሁ፣ በአንተ ፊት አይዋሽ። ተንበረከኩና መጸለይ ጀመርኩኝ። በሕያው አምላክ ፊት ተንበርክኬ ልክ እየጸለይኩኝ በጣም ነው ማዝነው። ግን ለምን መሰላችሁ? ለሆነች ሰከንድ ነው እንዲህ ባፍንጫዬ ሲያደርገኝ ላ ብዬ ወደቅኩኝ። ተዉት፣ የሚሸተው ሽታ ልዩ ነው። ምን ልላችሁ መሰላችሁ? በቃ approach ባደረጋችሁ በቀረባችሁ መጠን ቅርብ ነው እሱ ቅርብ ነው። በቀረብሽው መጠን ቅርብ ነው። እኔ የምልሽ ቅዱስ የሚባለው የእህትሽ ልጅ አሜሪካን ነው ያለው፣ ማሳቹሴትስ እዛ ነው ያለው። ሶፋኒት ናት እናቱ። የእግዚአብሔር ዓላማ አለበት። ሂሩትስ እዚህ ለንደን በጌታ ናት። እግዚአብሔር ይመስገን። በምን እንደሆነ አላውቅም። አንቺን በር አደርግሻለሁ ይላል እግዚአብሔር። ኃይልሽን አድሳለሁ ይላል እግዚአብሔር። ተነሺ ይላል እግዚአብሔር። ይሄ ልጅ ደግሞ ዓላማ አለበት፣ ግን ቤተሰቦቹ አላወቁም። ዴልሂ የሚባል አገር አያለሁኝ። እዛ ነበረች እ እዛ ነው የተማሩት። እግዚአብሔር ወደዛ እየመጣ ነው። እስቲ እግዚአብሔር ወደ እኔ እየመጣ ነው በሉ እስኪ ቅዱሳን። እግዚአብሔር ያየኛል በሉ እስቲ፣ ይጎበኘኛል በሉ። ድምፁ ናፍቆኛል፣ መስማት ፈልጋለሁ። እግዚአብሔር ሆይ በሉ እስኪ እጆቻችሁን አንሱና እነሆኝ በሉት እስኪ። በወደድከው መልኩ በሚገባኝ መልኩ ራስህን ግለጥልኝ። ክብር ለኢየሱስ ይሁን። ሃሌሉያ። ስለጠየቅሽው ነው የመጣው። ስሙን፣ ማንነቱን፣ status ኡን ቀየረው ጌታ፣ ቀየረው እግዚአብሔር የዚህን ሰው። ይህ ጸጋ እየተትረፈረፈ ጸጋ ከአንድ ሰው ውስጥ nation ን ትውልድን አወጣ። ቅዱሳን፣ የእግዚአብሔር አሰራር በጣም ልዩ ነው። ግዴላችሁም ቤተሰባችሁን አትመልከቱ። ግዴላችሁም color ኣችሁን አትመልከቱ። ግዴላችሁም የመጣችሁበትን background አትመልከቱ። ግዴላችሁም አሁን ያላችሁበትን status አትመልከቱ። እሱ አይገደውም እግዚአብሔር። ሂዱና ፈትሹ መጽሐፍ ቅዱስን። እነማን እነማን ነበሩ? እነኚህ ታሪክ የተጻፈላቸው ሰዎች background ኣቸው ማን ነበር?
ትልቅ ሰው አይፈልግም እግዚአብሔር፣ ትንሽ ሰው ነው የሚፈልገው። በትንሽ ሰው ውስጥ ትልቁ እግዚአብሔር መክበር ይፈልጋል። ስለዚህ አንሰን እንጠብቀው፣ አንሰን እንጠብቀው። ለራሳችሁ ያለው perspective እንዲቀየር ዛሬ ጸልያለሁ። ለራሳችን፣ ይቅርታ፣ ለራሳችን ያለን አመለካከት ለምንድን ነው impossible? ጠላት እኮ ነው impossible አድርጎ የሚያሳየን፣ የማይቻል አድርጎ ያሳየናል። እግዚአብሔርን የሩቅ አምላክ፣ የሩቅ አምላክ አድርገን ነው እንድናስብ የሚያደርገው። የሩቅ አምላክ፣ የሩቅ አምላክ ምስክር እንዲሆን ነው። ነይ ወደዚህ፣ ወደዚህ ነይ፣ ነይ ወደዚህ። ዛሬ ጉድ ነው። ሚስጥር ነው የምነግርሽ። አሜን በሉ እናንተ። ተቀመጭ፣ ጌታ ይባርክሽ። ሁሉ ነገር አይወራም በሉት። አዎ፣ እንደዚያ እንደዛ ነው፣ እንደዛ ነው። በጆሮ ካለ በጆሮ፣ በጆሮ ካለ በጆሮ ነው። እግዚአብሔር የተመሰገነ ይሁን። It makes sense አይደለም? እግዚአብሔር ይመስገን። በኋላ ትነግሪኛለሽ በደንብ። ቅዱሳን፣ በዚህ የትግል የጸሎት ስፍራ ከረጅም ዓመታት በፊት የተነገረ ትንቢት manifest አደረገ። ያቤጽ በዚህ ምጥ፣ በዚህ የጸሎት ስፍራ ነው እግዚአብሔር በሕይወቱ ያለውን እስራኤል የለወጠው። አስተውላችኋል? ምንድን ነው ያለው? የያቤጽ ጸሎት ሲባል ትሰማላችኋል። መባረክን ባርከኛል፣ አገሬን አስፋ፣ እጅህ በእኔ ላይ ትሁን፣ እንዳያሳዝነኝም ደግሟል። ጽኑ ለቅሶ ያቤጽ አለቀሰ ይላል። ግን እኮ የሚገርማችሁ ወረድ ብሎ ደግሞ ያቤጽ በወንድሞቹ ዘንድ የተከበረ ነበር ይላል። Honorable ይለዋል በእንግሊዝኛው። Honorable ነበር። ግን ያቤጽ ስሙ ነው። ያቤጽ በተባለ ቁጥር በጭንቅ የተወለድከው፣ ያቤጽ ሲባል በጭንቅ የተወለደ። አሁን አሁን እኮ ይሄ ትውልድ እኮ አምልጧል። በእኛ ትውልድ እኮ የነበረ ስም ግጨው፣ አጋጨው፣ ደመላሽ፣ ምንም ሰባት ገረ ምንም የማይባል ነገር አለ። እንደዛ አይነት ስም ይዘን ሲያታግሉን ሲያታግሉን ኖሩ እኮ። ወይኔ የአሁኑ ትውልድ ወዳጄ! ታላቅ ጸጋ በላዩ ላይ መጣ። ቅዱሳን፣ great abundance grace። ማቴዎስ 15 ቁጥር 21 ጀምሮ ያለችውን ሴት ታስታውሳታላችሁ። ከነዓናዊቷ ሴት ብዙ ይነገርላታል። ቤት አንብቡት በደንብ፣ የምታውቋት ናት። መስፈርቱን የማታሟላ፣ ጌታ ኢየሱስ ክርስቶስ ራሱ ለልጆች የሆነውን ለቡችሎች ያላት ሴት ናት። አንዳንዴ ይገርመኛል። እኔ ብሆን ምንድን ነበር የማደርገው? ባትፈውሰኝ ቶ ነው እኮ በዚህ ዘመን እንደዚህ እኮ እንትና no, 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 no፣ አይሆንም። ይሄ ከእስራኤል ተመረጡ ለእስራኤል ልጆች ነው አለ። ይሄ ለቡችሎች አይሆንም አለ። ጌታ ሆይ አለች እኮ። አንዳንዴ እኮ አዎ ከጌታቸው የተረፈውን ቡችሎች የወዳደቀውን እንትን ያደርጋሉ። Attention ኑን ሳበች፣ Attention ኑን ሳበች። ቅዱሳን፣ መስፈርቱን አታሟላም። She was not qualified at all። ልጇ በጋኔን ክፉኛ ትሰቃያለች። ወደ ጌታ ቀረበች። ጌታ ሆይ የዳዊት ልጅ ማረኝ። ልክ እንደ በርጤሜዎስ። የበርጤሜዎስን ጽኑ ለቅሶ አይታችኋል። እኔ እኮ ይገርመኛል እኮ በርጤሜዎስ አብዝቶ እኮ ጮኸ ነው የሚለው። ቅዱሳን፣ ዛሬ እኮ ብዙ እኮ ይኸው በዛን ሰዓት በተገለጡ ሰዎች ነው የሚወራው። በርጤሜዎስ ተነስቶ በሚጮህበት ሰዓት ዝም በል፣ ዝም በል፣ ዝም በል አሉት፣ ጮሁበት። ነገር ግን ዝም አላለም እኮ። ምን አደረገ ይላል? አብዝቶ ጮኸ ነው የሚለው። ይሄ ለእኔና ለእናንተ prophetically ትልቅ መልእክት ነው። ዝም በል ያለህ ነገር አለ። ዝም ያሰኛቸዋሉ። መዓት ምንም እንዳይሉ ጸጥ አድርጎ ጸጥ አድርጎ ዝም walking dead ያደረጋቸዋል። No, I have to shout፣ መጮህ አለብኝ።
መጮህ አለብኝ። አብዝቶ ጮህ። ከምን በላይ? ከሚጮህብኝ ሁኔታ በላይ። እስኪ በሉ፣ እስኪ ድገሙት። አዎ፣ ከሚጮህብህ ሁኔታ በላይ ጩህ፣ ጩህ በለው። ወደ ጌታ እስካልቀረብክ ጊዜ ድረስ ከእርሱ ጋር negotiate ማድረግ አትችልም። You have to come to his presence በምስጋና submit በማድረግ። ከዛ እየገባህ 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 ስጋ ይደክማል፣ ሊያዛጋህ ይችላል። ሁኔታዎች ይመጡብሃል። ስልክ ምናምን፣ ስልኩን ታጠፈዋል። ስልክ አጥፉ። በተለይ እየጸለያችሁ እያላችሁ ስልክ የምትመልሱ ሰዎች ልክ አይደለም፣ ልክ አይደለም። ይሄ ለዛ ያላችሁን respect ያሳያል። ልክ አይደለም። አንድ ጊዜ አንድ ሰው ከኢትዮጵያ መጣ፣ አገልጋይ ነው። ሁልጊዜ አልረሳውም፣ ይስቃሉ አንዳንዴ ተናግሬ ያለው በጣም ነው የሚገርመኝ። መጥቶ ያኔ በመከራው ሰዓት መጣ። ከዛ ልንጸልይ ተንበረከከ። እየጸለይን እየጸለይን እያለን ድምፁ እየራቀ መጣ። በልሳን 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 ወደ ሌላ ክፍል። ከዛ በኋላ ሿ ሿ የሚል ነገር ሰማሁ። ሄጄ ያለው እኔ እዛ ተንበርክኬ ተነስቼ ያለሁኝ፣ እሱ እዛ ገብቶ washing machine እንትን አድርጎ ልብስ እየከተተ ያጥባል። እንዴ ገረመኝ። ጸሎትን ጸልይ ብለን ምን አይደርስም እንዴ በኋላ? እንዴ ይሄ ልምምድህ ነው አልኩት። እንደዚህ ነው የምታደርገው? አሁን ምን ችግር አለው ምናምን አይለኝም። በልበል እኔማ ከአንተ ጋር አልጸልይም አልኩት። እንዴ እንትን ከፍቶ ሳሙና እየከተተ washing machine ላይ በልሳን እየተናገረ እንትን ያጥባል። አያችሁ፣ የምትቀርቢው ወደ ኃያል አምላክ፣ ወደ ነገስታቶች ንጉስ፣ ወደ ኃያላኖች ሁሉ ኃያል፣ ሰማይና ምድርን ወደ ፈጠረ አምላክ። እንዴ ኪሩቤሎች ሱራፌሎቹ ቅዱስ ቅዱስ ቅዱስ፣ ምድር ሁሉ ከክብር በሁለት እጃቸው በሁለት ክንፋቸው ፊታቸውን በሁለት ክንፋቸው ሰውነታቸውን እግራቸው ምናምን ሸፍነው እንደዛ እንትን የሚሉለትን እንዴ አይደረግም፣ አይደረግም በሉት ከጎናቸው ከዛሬ ጀምሮ በሉት፣ እንደው ይሁን እስቲ ከአቅም በላይ ካልሆነ በስተቀር በሉት ስልክ እንዳታነሳ። እውነቴን ነው። በፍጹም። ለምን በኋላ መደወል አይቻልም እንዴ? እያወራችሁ ምናምን እንደዚህ ልክ አይደለም፣ ልክ አይደለም። ለምን መሰላችሁ? ለእርሱ ያለን ግምትን ያሳያል። ልክ አይደለም፣ በፍጹም ልክ አይደለም። Prayer is negotiable። ትደራደራለህ። ሰዎች ሲጸልዩ ይላችሁ፣ እንጸልይ ሲባል ስንጸልይ እኛ ለእግዚአብሔር እያወራን ነው። መጽሐፍ ቅዱስ ስናነብ እሱ ለእኛ እያወራ ነው። አያችሁ ልዩነቱን? እሱ ለእኛ እያወራን እየነገረን ነው መጽሐፍ ቅዱስ ስናነብ። እኛ ስንጸልይ ደግሞ እኛ ለእሱ እያወራን ያለ ነው። ሊነጋ አቀላልቷልና ልሂድ። No sir አለ ያዕቆብ፣ እንደራደር። እኔ እኮ ይገርመኛል ያዕቆብ። No አለው፣ አሻግሯችኋል እኮ። መቼ ነው መሰላችሁ deliverance number one ወይም ድምፅ number one ያዕቆብ ጋር የጀመረው? ቤተሰቡን ያሻገረ ጊዜ። በቃ ያኔ መጨከኑን ታያላችሁ። ከብቶቹን አሻገረ፣ ቤተሰቦቹን አሻገረ። እዚህ ጠብቁኝ አለ። Interrupt አልፈልግም አለ። ማንም ሰው እንዳይረብሸኝ አለ። ሄደ ብቻውን። ብቻህን ግባ ወደ ጓዳ፣ ብቻሽን ግቢ፣ ሞክሪው፣ ግቢ ወደ ጓዳ ብቻሽን። እኔ me time አለኝ። የ devotion ሰዓት ከቤተሰቤ ጋር እንዳለኝ me time ደግሞ አለኝ። የብቻዬን የምሆንባት የምንደባለልባት አለችኝ። የብቻዬን የምሆንባት እንዴት አይነት ነገር መሰላችሁ! Literally እኮ ቤቱ በህልውናው ሲሞላ ይሰማኛል። Literally በቃ ቤት ያን ጊዜ ነፍሴ ሐሴት ታደርጋለች። ከምድር የፈለግኩትን ነገር ባገኝ የማላገኘውን ደስታ ያኔ ፈሰስ ይላል በውስጤ።
በቃ እንደ ህፃን ልጅ ነው የሚያደርገኝ። በቃ እንደ ህፃን ልጅ። ያን ጊዜ presence ኡ ይመጣል፣ ያን ጊዜ ድምፁ ይመጣል፣ ያን ጊዜ ምሪቱ ይመጣል፣ ያን ጊዜ የልቡ ሐሳብ ምን ሊል እንደፈለገ። አንድ ጊዜ በሆነ ነገር ውስጥ እያለፍኩ አቤት አቤት አቤት፣ ይገርመኛል ሳስበው። በቃ ተንበረከኩ በጌታ ፊት ተንበረከኩኝና ጌታ ሆይ እያልኩ መጸለይ ጀመርኩኝ። የሆነ ነገር ነው የምንጠብቀው፣ ቶሎ እንዲያልቅ የምንፈልገዋለን። እንደ church ም ነው ነገሩ፣ ትንሽ ነውጥ ነበር ያኔ። ከዛ ተንበርክኬ እያለሁኝ እግዚአብሔር ሆይ አልኩኝ። የሚገርማችሁ ነገር የሆነ ነገር በህይወቴ ሲመጣ፣ የሆነ ነገር ሲገጥመኝ ከምንም ሁኔታ ጋር አላያይዘውም። እንዲህ ደውሎ ሰማሁኝ እንደዚህ ምናምን አልልም። በቀጥታ ማንበርከክ ነው። እዛ ነው አራግፌ የምነሳው። እዛ ጨርሼ እነሳለሁ። ተንበረከኩና ጌታ ሆይ አልኩኝ። እየባረኩ ጸለይኩ። ያን ሰው እግዚአብሔር ሆይ የወደድከው መልካሚቱ ፈቃድ ትሁን፣ እኔ ግን ቶሎ በቃ አንድ ነገር sort out እንዲሆን እፈልጋለሁ። አሁን ይደውላል አለኝ ጌታ። አቤት እንዴት ደስ ይላል! አሁን ይደውላል የሚለው ኤኮ ድምፅ ሳያልቅ ጥር ብሎ ጮኸ። I know አልኩት። ላንሳው አላንሳው? አንሳው አለኝ ጌታ። አነሳሁት። በቃ ከዛ በኋላ ምን ያደርግላችኋል? ዘጋሁት። ነገሩ ተሳካ፣ በዛ ዘጋሁት። በእውነት ነው የምላችሁ። When something happen in your life ከስጋና ከደም ጋር ምክራችሁን አቁሙ። ምን ማለት ነው? ምክር መጥፎ ነው እያልኩኝ አይደለም። ግን ዋናና ዋናው ልምምዳችሁ ከእግዚአብሔር ጋር ይሆን። ባለህበት ደረጃ ይሰማሃል። ተንበርከክ፣ በቃ እፈልግሃለሁ በለው። ያስጨነቀህን ነገር ይሄው በልና ዘርግፍለት። እሱ ያውቃል። በእውነት ነው የምላችሁ። እንዴት እንዲያድን እሱ ያውቃል። እንዴት እንዲታደግ እሱ ያውቃል። እንዴት እንዲያስመልጥ እሱ ያውቃል። ስንት የሞት ጉድጓዶች ተደፈኑልን መሰላችሁ? ስንት የተዘጋጁልን ገመዶች ያዘጋጁ ገቡበት መሰላችሁ? ከስንት ስለት አመለጥን። ከስንት ሰይፍ አመለጥን። ከስንት ሞት አመለጥን። እየረሳ ነው እንጂ፣ እየዘነጋ ነው እንጂ ስንቴ ማረን፣ ስንቴ ማረን። ወገኖቼ እግዚአብሔር አይዘንብን። ሊነጋ ቀላልቷልና ልሂድ ነው። ካልባረከኝ አልለቅህም። እዚሁ እንከርማለን፣ አልለቅህም። ያኔ መልአኩ ከ heaven ፈጣን መልእክት ይቀበላል። ሂድና ስምህ ተቀይሯል በለው። ይህ ሰው ሊሄድ ፈቃደኛ አይደለም። ይህችም ሴት ወደ ጌታ ኢየሱስ ቀረበች። ብዙ ነገር ያደከማት ይመስለኛል። ራሳችንን ለጸሎት ስናነሳሳ ቅዱሳን፣ ስንወስን፣ ስንጨክን everything discourage ሊያደርገን ይችላል። አሁን በ discouragement ውስጥ ያላችሁ አላችሁ። አሁን ጥያቄ ያላችሁ ሰዎች አላችሁ። አሁን የሬሳን ያክል ቤት አስቀምጣችሁ የመጣችሁ ሰዎች አላችሁ። አሁን በህይወታችሁ ትልቅ burden ተሸክማችሁ እንዴት ይራገፋል የምትሉ ሰዎች አላችሁ። ግን አይዟችሁ፣ እንዲህ በሉ እስኪ ሁላችሁም፣ ለፍጻሜ ተስፋ አለ በሉ። ሃሌሉያ! ለፍጻሜ ተስፋ አለ። ክብር ለኢየሱስ ይሁን። ድካም፣ ድንዛዜ፣ ተስፋ መቁረጥ፣ ሰውነትሽ ሁሉ መጸለይ እንደማትችል ሊነግርሽ ይችላል። የድምፅ ያክል ውስጥሽ ሲነግርሽ መጸለይ ሊያቅትሽ ይችላል። Positive ነገር ላይታይህ ይችላል። አይዞህ፣ ጨክን፣ ወስን። የጠራህ አምላክ የታመነ ነው። ያኔ ነው መጸለይ። እንደውም መጸለይማ ያን ጊዜ ነው። ሴትየዋን አትድከሚ፣ ሂጂ። Even ደቀ መዛሙርቱ እኮ እችንም ሴት እንደዛ ብለዋል። እየጮኸች ነውና አሰናብታት እኮ ብለዋል። አሰናብታት፣ ትጮኻለችና አሰናብታት እያሉ ለመኑት ይላል። I'm not going anywhere አለች። የትም አልሄድም አለች። ጸጋ በሉ እስቲ፣ ጸጋ በሉ። ዛሬ ይሄን ጸጋ ነው የምንቀበለው። የትም አልሄድም።
አልነሳም፣ ካልባረከኝ አልለቅህም። ክብር ለኢየሱስ ይሁን። ጸጋ ምን እንደሚያደርግ ታውቃላችሁ? ጸጋ ምንድን ነው የሚያደርገው? ካለህበት ነገር ያወጣሃል። ጸጋ ካለሽበት ነገር ያወጣሻል። እዛው እያለሽ አንቺን ያወጣሻል። ነገሮችሽ እያሉ፣ ፍርስራሹ እያለ አንቺን ያወጣሻል። ክብር ለኢየሱስ ይሁን። ከዛስ የማይገባሽን፣ የማትመጥኝውን፣ qualify የማታደርጊውን ይሰጥሻል። ይሄ ነው የጸጋ ልዩነት። ይህቺ ሴት ከነዓናዊት ናት። Qualified አታደርግም። ጌታ ኢየሱስ ክርስቶስ ራሱ ምን አላት? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም። እንዴት discourage የሚያደርግ ነገር እኮ ነው። ቡችላ እኮ ተብላለች። እሷስ it doesn't matter አለች። ምንም ብለህ ጥራኝ፣ ምንም ብለህ ጥራኝ። አዎ ያቺ ሴት ነኝ፣ አልክደውም። ነገር ግን ይህንን ችግሬን፣ ይህንን circumstance ኤን ለመቀየር አንተ ኃይል አለህ። እስኪ አንተ ኃይል አለህ በሉት። አዎ። ፈርሷል። አዎ። ስድብ አለ። አዎ። ጉድለት አለ። አዎ። ዘግይቷል። አዎ። ደክሞሃል። አዎ። ግን circumstance ኤን ልትቀይር አንተ ኃይል አለህ፣ ትችላለህ በሉት እስቲ። ይህ ትግል፣ ይህ ምልጃ፣ ይህ ጸሎት ነው እንግዲህ abundance የሆነን grace መሳብ፣ attract ማድረግ የሚችለው ቅዱሳን። ይሄን ብዬ ሰብስቤ አሁን ወደ ጸሎት እንሄዳለን። ይህቺ ሴት ጸናች፣ insist አደረገች። ቁጥር 27 እና 28 ምን ይላል? እየጨረስኩት ነው። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ፣ እንዴት ይገርማል፣ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ቁጥር 28፣ በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው። ወገኖቼ ከምንም በላይ ጌታ ኢየሱስ ክርስቶስን የሚረታው ምን እንደሆነ ታውቃላችሁ? ምንድን ነው? እምነት፣ እምነት ነው። በመጽሐፍ ቅዱስ ላይ ስትመለከቱ በሙሉ ከፈወሳቸው በኋላ የሚለው ነገር አለ። እንደ እምነትህ ይሁንልህ፣ እንደ እምነትሽ ይሁንልሽ፣ እምነትህ አድኖሃል፣ እምነትሽ አድኖሻል። እንዲህ አይነት እምነት በምድረ እስራኤል አላየሁም። ስለ እምነት ነው የሚያወራው። አለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የእግዚአብሔር ደስታ ደግሞ ምንድን ነው? ኃይላችን ነው ይላል መጽሐፍ ቅዱስ። የእግዚአብሔር ደስታ ኃይላችን ነው። ጌታ ሆይ እኔ የልጆችን እንጀራ ምግብ አልፈለግኩም፣ እሱን አልጠየቅኩም። I'm not among the children፣ የኪዳን ልጅም አይደለሁኝም፣ አውቀዋለሁ። አንዳንዴ በጣም የሚያሳዝነኝ ወገኖቼ የኪዳን ልጆች የኪዳን ልጅነታችንን ሳናውቅ ስንቀር፣ በክርስቶስ ኢየሱስ ያለንን ማንነት ሳናውቅ ስንቀር፣ እኔ ይህን ሲያለማምደኝ ጌታ በ2003 እና 2 ላይ የምኖረው ወደ ፕሌስቶ የሚባል East London ወዲያ አልፎ ስሙም ጠፋኝ። አሁንስ ምን ለነገሩ ያልኖርኩበት ቦታ እኮ የለም ለንደን። ገና በቃ 2000 እንደመጣሁት 2003 መከራ ይገልጠዋል እንዴ! የምን ዘመን ልበለው? ያ ዘመን ምን አደርግ ነበር? አንድ ባስ አለች ከወዲያ ከማነር፣ ምንድን ነው ማነር የሚባለው? ወደዛ ማነር ሃውስማ እንትን ነው፣ ማነር ፓርክ ነው የሚባለው። ከዛ የምትመጣ ባስ አለች። እገባለሁ። እኔ ለካ ያን ጊዜ ካሜራ እንዳለ አላውቅም። ሹፌሩ ካሜራ እንዳለው እና double deck ላይ ነው የምወጣው። እላይ ወጣና ባሱ ጠዋት ነው የምወጣው። ወደ ስትራትፈርድ እሄዳለሁ። እኔ አሁን ሳስበው ለምን ወደ ስትራትፈርድ እንደሚሄድም እኔ አላውቅም እኮ። እገባና እዛ ላይኛው ላይ በልሳን ወደዚህ ባዶ ነው። በልሳን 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 እያልኩ ስትራትፈርድ ስደርስ እወርዳለሁ። አንድ ሰሞን ጠፋሁኝ። ጠፋና ከ4 ከ5 ቀን በኋላ ተመልሼ ሮጬ አንድ ቀን ልክ ስገባ "Excuse me, brother" አለኝ driver ኡ። እኔ እኮ ምን መልካቸውንም አይቼ አላውቅም። Yes ምናምን፣ የት ነው የጠፋው ሰሞኑን አለኝ።
እንዴት ደነገጥኩ መሰላችሁ? Do I know you አልኩት። No, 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 no፣ እኔ KICC ነው የማመልከው አለ። I'm Christian you know አለ። አንተ እኮ የገባህ ቀን አንድ ሰው አይናገረኝም ቀኑን ሙሉ እኮ አለ። እንዴት አፈርኩ መሰላችሁ? እኔ ለካ how do you know አሉ ላሳይ ካሜራውን እንደዚህ ሳይ በሙሉ የላይኛው። አይ ከዛን ቀን ጀምሮ አቆምኩኝ አቆምኩ። ሂዱ ጣለኝ ላይ። ምን ልላችሁ ፈልጌ መሰላችሁ? አያችሁ፣ I didn't know that። እኔ መጸለይን ነው። ግን የሚገርማችሁ እያንዳንዱ መቀመጫ ላይ እየተቀመጠ፣ ገና መምጣቴ ነው ከሀገር ቤት፣ እያንዳንዱ መቀመጫ ላይ እየቀየሩ እዚህ መቀመጫ ላይ የሚቀመጥ እሳት ጌታ ነው ያገኛል እንደ እሳት ይሁን ብላ እኔ የሀገር ሰላም ነው ብዬ ነው እንደዛ ማድረግ የነበረው። ለካ ሰውየው driver ኡ በሰላም ነው የሚውለው። ለካ የመንፈስ አሰራር እዛ እየተመታ። በእውነት ነው የምላችሁ፣ በምትኖሩበት አካባቢ you are king, you are queen። ብታምኑም ባታምኑም ከእናንተ የተነሳ ፍጥረት በሰላም ያድራል። የታወቀ ነገር ነው። የታወቀ ነገር ነው። የታወቀ ነገር ነው። ለዚህ ነው የኪዳን ልጆች ነን እኛ። እስኪ የኪዳን ልጅ ነኝ በሉ እስኪ። እስኪ አንድ የኪዳን ልጅ ነኝ በሉና አጨብጭቡ። እስኪ አጨብጭቡ ለጌታ። ሃሌሉያ! ክብር ለኢየሱስ ይሁን። ማንም ጫፍሽን ሊነካ አይችልም። ግን እወቂው፣ የንጉስ ልጅ መሆንሽን እወቂ። የንጉስ ልጅ መሆንን እወቅ። በእውነት ነው እኮ የምላችሁ። መናኛ ልንመስል እንችላለን፣ ግን አይደለንም። ተራዎች ልንመስል እንችላለን፣ ግን አይደለንም። ባዶ ዕቃ ብቻ ነው ፍንግል ሲነኩት ፍንግል የሚለው። ሙሉ ነን። ግን ይሄን ነገር መለማመድ አለብን፣ መለማመድ አለብን፣ መለማመድ አለብን። የልጆችን እንጀራ ምግብ አልፈለግኩም አለ፣ እሱን አልጠየቅኩም። ምንድን ነው ይሄን እንድናገር ያደረገኝ? የኪዳን ልጅነታችንን አለማወቃችን። በእውነት በአንድ ወቅት ራሱ እዚህ Notting Hill Gate ጀርባው ላይ one way አለ አይደለ? ወደ እንትን መሄጃ በጀርባ ወደ ኬንሲንግተን መስመር እዛ ጋር አንድ ቤት ነበር። እዛ የነበረ ልጅ ነበር ሽባ ሆኖ የተቀመጠ። ታሪኩም ብዙ ታውቃላችሁ። እና እዛ የሆኑ ሁለት እህቶች ይዘውኝ ሄደው ቤቱ መግባት አትችሉም፣ በጣም ነው የሚሸተው። ሽባ አድርጎታል። መንገድ ላይ እየጠጣ የሚሄድ ሰው የነበረ ሰው ነው። ገብተን ልክ ገና ስገባ እኮ እንደሚያቀኝ ሰው ነው ለምን መጣ ያለኝ እኮ። መንፈሱን መታ ነው እንትን አለ። ሲመጣ ራሱ ተስቦ ነው በር የከፈተልን። ቆመ፣ ብድግ አለ። መጀመሪያ የሰራው ስራ በቃ ካጋንንት ስርዓት ነፃ ሲወጣ መጀመሪያ ያደረገው ነገር ቢኖር በሙሉ ካሴቶች ሲዲዎቹን ነው እየሰባበረ እዛው ፊት ለፊታችን ሰባበራቸው። እንደ እንትና ሰባበራቸው፣ ስብርብራቸው። በቃ ግን አለና ምን ጠይቀ ይመስላችሁ? ለምን ረዳችሁኛል? ቅዱሳን፣ ከጠቢባን ከአዋቂዎች ሰውሮ ለእኛ ታናናሾች እውቀትን የገለጠ ጌታ፣ ሰማያዊ ምስጢርን የገለጠ ጌታ ስሙ የተባረከ ይሁን። አይገባቸውማ። እንዴት ረዳኝ ብላችሁ አስባችሁ ታውቃላችሁ? እንዴት ረዳን እኔና እናንተን? እንዴት ይሄንን የማይመስል አሁን የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እንዴት ረዳን ጌታ? እንዴት ተቀበላችሁት? ስላሴን በሶስት አንድ የሚለውን እንዴት ተቀበላችሁት? ከድንግል ማርያም ጌታ ኢየሱስ መወለዱ ቀላል እኮ አይደለም። ይሄ እኮ የመለኮት ኃይል ካልሆነ በስተቀር። ረዳሽ እኮ የኔ እህት፣ ረዳህ እኮ። ለዚህ እኮ ነው በጭንቅላታቸው የሚያስቸግሩን። ምን አይነት ሰዎች እንደማደንቅ ታውቃላችሁ? የተማሩ ሰዎች ሆነው በጌታ የሆኑ ሰዎችን በጣም ነው የማደንቃቸው። በጣም አደንቃቸዋለሁ። በእውነት ነው የምላችሁ። እውቀት ሳይዛቸው፣ የዓለም እውቀት ሳይዛቸው፣ የነ ፕሮፌሰር የነ እንትና የነ ከሌ እውቀት ትምህርት እነሱ ውስጥ ገብቶ ሳይዛቸው ጌታቸውን የሚያመልኩ ሰዎች እነሱ እጥፍ ክብር ይገባቸዋል። በእውነት ነው የምላችሁ። ቀላል አይደለም አይምሮ፣ ቀላል አይደለም አይምሮ። ይሄን ብዬ ወደ ጸሎት እንሂድ። አንዱ እንድናቅ የሚያስፈልገን ነገር ወገኖቼ፣ ስለ እግዚአብሔር ወደ እግዚአብሔር ስንቀርብ ማንነታችንን ማወቅ። ልጅ ነሽ፣ ልጅ ነሽ፣ ልጅ ነኝ በሉ እስቲ። አዎ በልጅነት ነው የምቀርበው። ልጁ ነኝ። የደሙ ምጥ ውጤት ነኝ። በመስቀል ላይ የወለደኝ፣ አምጦ የወለደኝ፣ የኛ ጥረት አይደለም፣ የኛ ጩኸት አይደለም።
የኛ grace አይደለም። ጩሁና ጸጋ በሉ እስቲ፣ ጸጋ በሉ እስቲ። ጸጋ እኮ ምንም የኔ የአንተ የአንቺ አስተዋጽኦ የሌለበት የሰጪውን ባለጸግነት የሚያሳይ ነው። የሰጪውን ለጋስነት የሚያሳይ ነገር ነው ጸጋ። ምንም የኔና የእናንተ አስተዋጽኦ የለበትም። ከዛስ ጌታም እንደወደድሽ ይሁንልሽ አላት። መጽሐፍ ቅዱስ ሲናገር ልጇም ከዛች ሰዓት ጀምሮ ዳነች። አስቴር ብቻዋን ናት። በአይሁዶች በዕብራውያን ላይ የሞት አዋጅ ወጥቷል። የታተመው በንጉሥ ቀለበት ነው። ወገኖቼ ጸሎት የማይለውጠው ነገር የለም። ጸሎት የማይለውጠው ነገር የለም። አስቴር ምዕራፍ 4 ላይ ከቁጥር 10 እስከ 16 አላነባውም፣ ግን ቁጥር 11 ላይ ያለውን ብቻ አንብቤ አልተጠራሁም ነው። ቁጥር 11 ላይ አልተጠራችም። ከባድ ነው፣ ከባድ ነው። እዚህ ጋር የሚገርማችሁ ነገር ፕሮቶኮል ነው የተሻረው፣ ህግ ነው የተሻረው። እግዚአብሔር ስለ አንተ፣ እግዚአብሔር ስለ አንቺ ህግን ይሽራል። ፕሮቶኮል እኮ ነው waive የተደረገው። መግባት አይቻልም በዛ ሰዓት ወደ ንጉሱ። የብረት በር የብረት ዘንግ ካልተዘረጋ መግባት አይቻልም። በዛን ሰዓት መግባት ያስገድላል። ብጠፋም እጠፋለሁ እኮ ነው ያለችው። ግን ምኗን አወቀች? ከዛ ጾም ጸሎት 3 ቀን ምን አደረገች? ጾም ጸሎት በሉ እስቲ። ጾም ጸሎት፣ ጾም ጸሎት። እኔ አንዳንድ ጊዜ ከአንዳንድ ወገኖች ጋር በጣም impossible የሆነ ነገር ከአይምሮዬ በላይ ሲሆንብኝ ከነኛ ጋር ለአንድም ቀን ለሁለት ቀንም ውስጤን አደምጥና በሉ በዚህ ቀን ጾም ጸሎት እንይዝና እንገናኛለን ነው የምለው። አንዳንዱ በጩኸት ዝም ብሎ በእንትን አለም፣ በጾም ጸሎት የሚሆን ነገር አለ። ወሳኝ ነው ጾም ጸሎት። አሁን ያወጅነው ይሄ ጾም ጸሎት ለውጤት መሆን አለበት። ቅዱሳን መለወጥ አለብን። እይታችን መለወጥ አለበት። አመለካከታችን መለወጥ አለበት። Life style ኣችን መለወጥ አለበት። እየጾምንም ምሪትንም እየተቀበልን በዛው መንገድ የምንሄድ ከሆነ ዋጋ የለውም፣ ምንም ነገር አይመጣም። ጾም ጸሎት ምንድን ነው የሚያደርገው? እግዚአብሔርን ዘንበል ያደርገዋል። ሀልዎቱ ይሰማችኋል፣ presence ኡ ይሰማችኋል። መልሶች ይፈጥናሉ፣ ይፈጥናሉ። መላእክታን ይታዘዛሉ። እንጸልይ። ሃሌሉያ! ክብር ለኢየሱስ ሲሆን በነፍሷ ተወራርዳ ነው አስቴር፣ በሞት ተወራርዳ ነው። ብጠፋም እጠፋለሁ። እስኪ አንድ ጊዜ እጆቻችሁን ባላችሁበት አንሱና እግዚአብሔር ሆይ በሉ እስቲ፣ እንዲህ አይነት ጸጋን ስጠኝ በሉት እስኪ። ዛሬ በሉ እስቲ እፈልግሃለሁ። ሃሌሉያ። ያደረግኩት የለም ስለ መዳኔ፣ ያደረግኩት የለም ስለ መዳኔ፣ የሰራሁት የለም ስለ መዳኔ፣ የሰራሁት የለም ስለ መዳኔ፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በሉት እስኪ፣ እንዲሁ በነፃ የዳንኩት እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ። ያደረግኩት የለም ስለ መዳኔ፣ ያደረግኩት የለም ስለ መዳኔ፣ የሰራሁት የለም ስለ መዳኔ፣ የሰራሁት የለም ስለ መዳኔ፣ እንዲሁ በጸጋ የዳንኩት እንዲሁ በጸጋ ነው፣ እንዲሁ በጸጋ፣ እንዲሁ በነፃ የዳንኩት ሃሌሉያ። እንጸልያለን። እሰይ የኔ ጌታ፣ ሃሌሉያ። ሴባኪያትራባጋስ ተከባካ ሎስፒራ ዲያጋላባስከባ ሉፕራቪያናዶስ ኑክራ ዲያማዶስ ሳፓያንታራላባጋስ። ሃሌሉያ። እስኪ እንቁም። መቆም የምንችል ሰዎች እንቁም። Oil ኡን አዘጋጅልኝ። ሃሌሉያ። ኢየሱስ ነው ለኔ ሞተ። እንጸልያለን፣ እንጸልያለን። ካልባረከኝ አለቀ። ካልነካኸኝ፣ ካልዳሰስከኝ አለቀ። በወደድከው መልኩ ተገናኘኝ ዛሬ ጌታዬና አምላኬ። እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ። የኔ ወንድም ጩህ፣ የኔ እህት ጩሂ። በአየር ላይም የምታደምጡኝ ሰዎች የያቦቅ ወንዝ ትግልን ነው የምናካሄደው ዛሬ። አልለቅህም፣ አልለቅህም፣ አልለቅህም። ምንድነው በውስጥ ያለው? ምንድነው በውስጥሽ ያለው የኔ እህት? Devil is a liar። ውሸታም ነው፣ ውሸታም ነው። እሰይ የኔ ጌታ፣ እሰይ የኔ ጌታ። ጸልዩ እስቲ ጸልዩ፣ ጸልዩ። ኒፕራቪያናዶስ ካፓያንዳራ ላባጋዶስ። Yes, ሃሌሉያ፣ ሃሌሉያ። ይረዳል፣ ይረዳል። ሃሌሉያ። አዎን ያያል፣ ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። ያየኛል ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ሲጦር ሲከበኝ፣ ስንገላታ አምላኬ በርግጥ አለ። አዎን ያያል፣ አዎን ያያል፣ ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። ያየኛል ነፍሴ ስትዝል፣ ነፍሴን ፍርሃት ሲከበኝ፣ ተስፋ ቆርጬ ቁልቁል ሳዘግም አባቴ በርግጥ አለ። አዎ ያይሻል እህት፣ አዎን ያያል፣ ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኝ። አዎን ያያል፣ አዎን ያያል፣ ሁሉ፣ በመንገድሽ ሁሉ ፈተና ሲገጥምሽ ኢየሱስ አዎ ያሃል ወንድሜ፣ አዎን ይረዳሃል፣ ይረዳኝ። ስታዝን ልቡ ይነካል። ሳዝን ልቡ በመንገድህ ሁሉ፣ በመንገድህ ሁሉ ፈተና ሲገጥም ኢየሱስ ይረዳል። ሼላትራ ባጋላባዱባስ ሃሌሉያ። ከበባን እበትናለሁ ዛሬ። እግዚአብሔር አምላኬና አባቴ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ቅዱስና ሕያው ስም ለደካማ ኃይልን የምትሰጥ፣ ብርታት ለሌለው ብርታትን የምትጨምር፣ አንተ አትደክምም፣ አንተ አታክትም፣ ማስተዋልህ አይመረመርም። ብላቴኖች ይደክማሉ፣ ጎበዛዝቶች ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ ተብሎ እንደተጻፈ፣ ይሄዳሉ አይደክሙም፣ ይወጣሉ አይታክቱም ተብሎ ተጽፏል። ዛሬ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የጨለማው ጉልበት፣ አስጨናቂው ኃይል፣ እየጎተተ ሊያስቀር የሚወጣ የመናፍስት አሰራር በወንዶችና በሴቶች ባሪያዎች ላይ በጸሎታቸው፣ በሕይወታቸው፣ በመውጣት በመግባታቸው፣ በኑሯቸው፣ በትዳራቸው፣ በልጆቻቸው፣ በጤናቸው፣ በአገልግሎታቸው በተለያየ አቅጣጫ የሚንቀሳቀስ ስውር ተልእኮን ይዞ የሚወጣ የጨለማ አሰራር ብርሃን ወጣበት ዛሬ። እየተቃጠለ፣ እየነደደ፣ እየለቀቀ እንዲሄድ አዛለሁ። ሂድ በኢየሱስ ክርስቶስ ጌታ ስም። መቋቋም ላይችል፣ መስራት ላይችል፣ እግዚአብሔር አምላኬና አባቴ ሆይ፣ ዛሬ በጌታ በኢየሱስ ክርስቶስ ስም ስልጣን ኃይል እንዲለቀቅ እጸልያለሁ። ኃይል እንዲለቀቅ እጸልያለሁ። የብርታት ጉልበት እንዲሰራ እጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ስልጣን ኃይል፣ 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 ግሩም ኃይል፣ የመንፈስ ቅዱስ ኃይል፣ ዛሬም የሚሰራ ኃይል፣ ዛሬም የሚዳስስ ኃይል፣ ዛሬም የሚረዳ ኃይል፣ ዛሬም የሚያቆም ኃይል፣ ዛሬም የሚያበረታ ኃይል፣ ዛሬም ካሉበት አረንቋ የሚያወጣ ኃይል፣ ዛሬም የሚረዳና የሚያግዝ ኃይል በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ኃይል፣ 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 የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል። ያዕቆብ አልለቅህም አለ ካልባረከኝ፣ አልለቅም በሉት። ጌታ ሆይ ካለካ ይኸውላችሁ ህልውናው እስኪታወቃችሁ ድረስ ዝም አትበሉ። አሁን ጽኑ ለቅሶን ታለቅሳላችሁ። እያንዳንዱ ሰው በምን ውስጥ እያለፍሽ እንደሆነ የምታውቂው አንቺ ነሽ እህት። በምን ውስጥ እያለፍክ እንደሆነ የምታውቀው አንተ ነህ። No በለው። No, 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 I will fight you back። እዋጋሃለሁ። አትችልም፣ አትችልም። እውነት ነው የምነግራችሁ። ሰይጣን እንደ ጉም ነው በኖ የሚሄደው። ውሸታም ነው፣ ውሸታም ነው። ጠንካራ ኃይል ካጋጠመው፣ የበረታ ክርስቲያን ካጋጠመው ይቆም ዘንድ አይችልም፣ አይችልም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የጨለማ ጉልበት፣ በሽታን ቅዱሳን ላይ ያስቀመጥክ፣ ህመምን ቅዱሳን ላይ ያስቀመጥክ፣ ሐዘንን ቅዱሳን ላይ ያስቀመጥክ፣ yes, yes, አይል ሁዱሳ ሽባቱ ጋሳታካ ሌስ ፓናማጋቶሳታካፓ ለተጠሩለት ለዛ እንዳይኖሩ ያደረግ ጸጋን የሚላጭ ቅባት አልዱ ሲፓቲያካታ ሬስ ፓናማጋዶሳ ፓያ ዢትራ ፊናቶሳ ካፓያ አንታራላባጋስ ጸልያለሁ። አሁን ከዘይቱ ውፍረት የተነሳ ቀንበር ይሰበራል ተብሎ በኢሳይያስ 10:27 እንደተጻፈ ዛሬ በጌታ በኢየሱስ፣ ዛሬ በጌታ በኢየሱስ፣ ዛሬ በጌታ በኢየሱስ ይሄን ኃይል ይቀበሉ። ዛሬ ይሄን ኃይል ይቀበሉ። ዛሬ ይሄን ኃይል ይቀበሉ። የእግዚአብሔር ኃይል ይለፍባቸው። የእግዚአብሔር ኃይል ይለፍ ዛሬ በናዝሬቱ በኢየሱስ። Let them receive this power. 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 Yes, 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 yes. Yes. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እመለሳለሁ፣ እመለሳለሁ በጌታ በኢየሱስ ክርስቶስ ስም። ሁላችሁም፣ ሁላችሁም ተዘጋጅታችሁ ጠብቁ። Yes.
የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል። ሁሉ ሰው ይጸልይ፣ ሁሉ ሰው ይጸልይ፣ ሁሉ ሰው ይጸልይ፣ ሁሉ ሰው ይጸልይ፣ ሁሉ ሰው ይጸልይ። አይችልም፣ አይችልም፣ አይችልም። Yes, this is your day, this is your day። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። Yes, receive it, receive it, receive it, receive it, receive it። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል። Yes, ተቀበሉ፣ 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 ተቀበሉ። በኃይል ጸልዩ። ከዘይቱ ውፍረት የተነሳ ቀንበር ይሰበራል ተብሎ ተጽፏል። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። Yes. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። Yes. ተቀበሉ፣ ተቀበሉ፣ ተቀበሉ። ከዘይቱ ውፍረት የተነሳ ቀንበር ይሰበራል ነው የሚለው የእግዚአብሔር ቃል። Receive it, receive it, receive it, receive it። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። Yes. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ሃሌሉያ፣ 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 ሃሌሉያ። Yes, የክብር አምላክ፣ የክብር አምላክ፣ የክብር አምላክ። ዛሬ፣ ዛሬ this is your day, this is your day, this is your day, this is your day. Yes. የያቦቅ ወንዝን ጸሎት ነው የምንጸልየው ዛሬ። የያቦቅን ወንዝ ጸሎት ነው የምንጸልየው። Yes, ጨፍነው አይነን። Yes, የያቦቅን ወንዝ ጸሎት፣ የያቦቅን ወንዝ ጸሎት። ሁሉ ሰው ይጸልይ። Individual እያንዳንዳችሁ ጸልዩ፣ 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 ጸልዩ። Yes, የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ አድርግ ያለው እዚህ የእግዚአብሔር መንፈስ። አይኖቻችሁን ጨፍኑ። Yes, የእግዚአብሔር መንፈስ። Yes, እቀበላለሁ በሉ ዛሬ። እቀበላለሁ፣ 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 እቀበላለሁ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ዙሪ፣ ዙሪ። የእግዚአብሔር መንፈስ። Yes. ምን ዋጋ አለው ለጠራህ ለዛ ካልኖርክ? ምን ዋጋ አለው? No, የጠላት ፋንድያ መበተኛ አልሆንም እያላችሁ ጸልዩ። አልሆንም፣ አልሆንም፣ አልሆንም እያላችሁ ጨፍኑ። Yes, አልሆንም። ሃሌሉያ፣ ሃሌሉያ። የክብር አምላክ፣ የክብር አምላክ። Yes, ጌታ መንፈስ ቅዱስ፣ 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 የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። Yes, receive it in Jesus' name. I know, in Jesus' name. Yes. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ጸልይ፣ ጸልይ፣ ሁሉ ሰው ይጸልይ። ታገል፣ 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 ታገል። ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል። ቀና በል፣ ቀና በል። አውልቀው ይሄን። እግዚአብሔር መንፈስ። Yes, እሳት። ጸልይ፣ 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 ጸልይ። መለቀቅ ይሁን። ልቀቀው፣ ልቀቀው። እግዚአብሔር ይውጋ። እሳት፣ እሳት በል ልቀቀው። ወገቡን ልቀቅ፣ ልቀቅ፣ ልቀቅ። ወጋሁ። ልቀቅ፣ ልቀቅ፣ በል ልቀቅ፣ ልቀቅ፣ ልቀቀው ነው። እየጮህክ ውጣ፣ እየጮህክ ውጣ፣ እየጮህክ ውጣ። ልቀቀው፣ ልቀቅ፣ ልቀቀው። Yes, የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። ጸልዩ፣ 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 ጸልዩ። የእግዚአብሔር እሳት፣ የእግዚአብሔር እሳት። Yes. የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት እየነደደ ነው፣ እየነደደ ነው፣ እየነደደ ነው። Oil ያላደረኩበት ሰው ካለ መጣሁ፣ መጣሁ። እየነደደ ነው፣ እየነደደ ነው፣ እየነደደ ነው። ሉትራፊያና ዶሳ ካፓያ ታዳለባስ። ማንም ሰው ዝም አይበል። ማንም ሰው ዝም አይበል። የውጊያ ሰዓት ነው። የመዋደቅ ሰዓት ነው። የመዋደቅ ሰዓት ነው። የመዋደቅ ሰዓት ነው።
የመዋደቅ ሰዓት፣ የመዋደቅ ሰዓት፣ yes, የመዋደቅ ሰዓት። ሃሌሉያ። ያላረኩበት ሰው እጁን ያሳየኝ ዘይት። Yes, አድርጌያለሁ፣ አድርጌያለሁ። አሁን እንጸልያለን፣ አሁን እንጸልያለን። Yes, የክብር አምላክ፣ የክብር አምላክ፣ የክብር አምላክ፣ የክብር አምላክ፣ የክብር አምላክ፣ የክብር አምላክ። Yes, no, አልቆምም በል፣ አልቆምም በል፣ አልያዝም በሉ ባካችሁ። አልያዝም፣ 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 አልያዝም። ሜትራቫጋዶስ ያቦቅ ወንዝ ጸሎት አራግፋለሁ፣ ዛሬ አራግፋለሁ። እስከ መቼ? እስከ መቼ በጉስቁልና? እስከ መቼ በሐዘን? እስከ መቼ በመውደቅ? እስከ መቼ በማሽቆልቆል? No, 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 no፣ አይሆንም፣ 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 አይሆንም። Yes, የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ እማወጣቸው አሉ ይለኛል። እማወጣቸው አሉ ይለኛል። ዛሬ እማወጣቸው አሉ ይለኛል የእግዚአብሔር መንፈስ። Yes, ጸልይ፣ ሁሉ ሰው ይጸልይ። ምን ዋጋ አለው ተራ ሰው ሆነህ ብታልፍ? አዎ፣ መንግሥተ ሰማይ ልትገባ ትችላለህ። ነገር ግን እግዚአብሔር በአንተ ያስቀመጠውን በአንተ ላይ ሳይሰራ ብታልፍ ምንኛ ምስኪን ነህ፣ ምንኛ ምስኪን ነህ። የጌታዬ መንፈስ፣ የጌታዬ መንፈስ፣ የጌታዬ መንፈስ፣ የጌታዬ መንፈስ፣ የጌታዬ መንፈስ። አራት ሰዎችን ሁሉ ሰው አይኑን ጨፍኖ ይጸልይ። በዚህ ጉባኤ እመለከታለሁ። የሽንት ፊኛ፣ ሽንት መቋጠር የምትቸገሩ ሰዎች አላችሁ። ሁሉ ሰው አይኑን እንዲጨፍን እፈልጋለሁ። አሁን ባላችሁበት ቦታ ብቻ እናንተ ሰዎች አሳዩኝ። አራት ሰዎች አይቻለሁኝ። አራት ሰው አይቻለሁኝ። ሌሎቻችሁ እጆቻችሁን አውርዱ። ሁለት ሰው፣ ሁለት ይቀረኛል። ሶስት ሰው፣ አንድ ሰው ይቀረኛል። ለእናንተ ለአራታችሁ መጸለይ እፈልጋለሁ። Yes, አራታችሁ ዛሬ በጌታ በኢየሱስ ስም ይሄ የመንፈስ አሰራር ነው አለኝ ጌታ። ምክንያቱም ስትጸልዩ ይሄዳል፣ ስትጸልዩ ይሄዳል። ምልክት ይሆናችሁ ዘንድ ጸልያችሁ አይታችሁታል። ዛሬ በክርስቶስ ኢየሱስ ስም፣ ዛሬ በክርስቶስ ኢየሱስ ስም፣ ዛሬ በክርስቶስ ኢየሱስ ስም ይህ የመንፈስ አሰራር የወደቀ እንዲሆን እጸልያለሁ። ይህ የመንፈስ አሰራር የተመታ እንዲሆን እጸልያለሁ። በጌታ በኢየሱስ ስም የተመታ ይሆን። በጌታ በኢየሱስ ስም ስራው የፈረሰ ይሆን። የዚህ የመንፈስ አሰራር ዛሬ የፈረሰ ይሆን። ፈረሰ በኢየሱስ ስም፣ ፈረሰ በኢየሱስ ስም፣ ፈረሰ በኢየሱስ ስም። አቾታ ካባስ ላድሪቫዲያ ማሳንዳ። እንዳያገቡ፣ እንዳያገቡ ደግሞ ይለኛል የሰራዊት ጌታ እግዚአብሔር። ወደ ትዳር እንዳይመጡ፣ ወደ engagement እንዳይመጡ የሚያስፈራራ የመንፈስ አሰራር አሁንም ይናገረኛል ጌታ። Spirit husband, spirit wife፣ ዛሬ በክርስቶስ ኢየሱስ ስም ስራው የፈረሰ ይሆን። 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 ሉድራ ቪናማው ሳንዳ ሃዳይ ላፓ ሮጃኒ ማኩራንቱራ ለባጋዲያ ባሶንዶ። ዛሬ በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ ስም ይህንን የመንፈስ አሰራር አፈረስኩኝ፣ አፈረስኩኝ፣ አፈረስኩኝ። ሞሳቲያካ ሮትሪቫኒያማንዶስ አጄት ራቮጎስቴ ካፓንዳ ሪፓኒማዱባጋስ ታራላባዶናማስ ኤልደሰቤ ካትሮቫ ዡንታ ሩባጋዲባ ሶንዶ አልዱማናማ ሳቦራንታ ካራባዳባስካ ኤልደሰቤ ካቶር ሃንዳ ዩፓዲቦ ሳካያንቱራ ዳባጋዲባስ ሪፓኒማዱባ ሳንዶ ሜሽካቦራንዳ ጋስ ካባራላባዳናማስ ኩባ ቱር አዴኖ ማሴፖራንቲያካቶ ኢልሁዱ ሲፓሪያንቶራ ላጋስ ሳባያላላባ። ዛሬ ፈረሰ፣ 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 ፈረሰ። የያዕቆብ ወንዝ ትግል እያላችሁ ጸልዩ። የያቦቅ ወንዝ፣ የያቦቅ ወንዝ ትግል፣ የያቦቅ ወንዝ ትግል። ካልባረከኝ አልለቅህም አይደለም ያለው? ካልባረከኝ አልለቅህም፣ ካልነካኸኝ አልለቅህም፣ ካልዳሰስከኝ አልለቅህም። Again and again ይህን እያላችሁ ጸልዩ። አልለቅህም ጌታ ሆይ፣ አልለቅህም፣ አልለቅህም። Yes.
Yes, ሃሌሉያ። Yes, የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ወገኖቼ፣ I can feel it። ህልውናውን እሰማለሁ። ህልውናው ይታወቀኛል። የእግዚአብሔር ህልውና በዚህ ሰዓት በዚህ ቤት ውስጥ አለ። የእግዚአብሔር ህልውና በዚህ ቤት ውስጥ አለ። ጸልዩ። ሁሉ ሰው ይጸልይ። ዝም አትበሉ። ሁሉ ሰው ይጸልይ። Yes. ነው አይደለም? አስታወስኩሽ። Yes, የእግዚአብሔር መንፈስ ከአንቺ ጋር ነው የመጡት። የእግዚአብሔር መንፈስ፣ ሽባ መንፈስ አሁን ይለቃችኋል አለኝ። ሽባ መንፈስ ጩና ውጣ፣ ልቀቃቸው ነው፣ ልቀቅ። ሽባ መንፈስ በል፣ በል፣ በል። በል ልቀቅ፣ በል ልቀቅ፣ ቶሎ በል፣ ቶሎ በል፣ ቶሎ በል። እያለቀስክ እየጮህ ሽባ አደረግ በል ልቀቅ። አይዞት፣ አይዞት፣ ኑ እርገጡበት፣ እርገጡት፣ እርገጡት። ኑ ወደዚህ ተከተሉኝ። ኑ፣ ኑ። አንድ ነገር ኑ፣ አንድ ሽባ አደርጋታለሁ የሚል መንፈስ ተለቀቀ፣ ተለቀቀ፣ ተለቀቀ። እግዚአብሔር ይባረክ። Yes. ፈቀቅ በሉና ሄዱ። ዱብ ዱብ እያሉ ዱብ ዱብ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቁጭ በሉ፣ ቁጭ በሉ። ክብር ለኢየሱስ ይሁን። እስኪ እንደዚህ በሉ። እኔ በሉ እስኪ፣ የንጉሥ ልጅ ሆኜ ሳለሁ እነ ሜምፊቦስቴ ሽባ ሊያደርገኝ የወጣ መንፈስ ዛሬ በኢየሱስ ስም ስራው የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን። ጤነኛ ነኝ በሉ፣ ጤነኛ ነኝ በሉ፣ ጤነኛ ነኝ በሉ። ይኸውላችሁ ቅዱሳን፣ አያቱ ንጉሥ፣ አባቱ ልዑል የሆነ ሜምፊቦስቴ በ5 ዓመቱ ይላል ሞግዚት ይዛው ስትሸሽ ከጀርባዋ ላይ ወደቀና ሽባ ሆነ ይላል። ምን ያሳዝንሃል ብትለኝ፣ ይህ ሰው ቤተ መንግስት ውስጥ የተወለደ ሰው፣ የንጉሥ የልጅ ልጅ የሆነ ሰው፣ ንግስና የሚጠብቀው ሰው፣ bright future ያለው ሰው፣ ፍጻሜው ብሩህ የሆነን ሰው ሎዶባር የሚባል ቦታ ወሰዱና ወደቀ፣ ሄደና እዛ ተቀመጠ። ሎዶባር pastureless ይለዋል። ምንም ደረቅ ቦታ ይላል። ምንም ነገር የሌለበት ይላል። ግን እኮ የንጉሥ የልጅ ልጅ ነው። ግን እኮ ንግስና የሚጠብቀው ሰው ነው። ግን እኮ bright future የነበረው ሰው ነው። ነገር ግን ጠላት ገና በ5 ዓመቱ ሽባ አደረገው። ዛሬ በክርስቶስ ኢየሱስ ስም የንጉሥ ልጅ ሆነህ፣ የንጉሥ ልጅ ሆነሽ ሽባ ሊያደርግሽ የወጣ፣ ልትደርሺ ወደሚገባሽ ቦታ እንዳትደርሺ ያደረገ የጨለማ አሰራር በክርስቶስ ኢየሱስ ስም ጽዋው የተገለበጠ ይሁን። ጽዋው የተገለበጠ ይሁን። እንደ እግዚአብሔር ባሪያ እናገራለሁ፣ በበቀል እሳት ዛሬ እንጎበኘዋለን። ሽባ አልሆንም በል እስኪ። ሽባ አልሆንም። ዙፋን ላይ እቀመጣለሁ። ያ ስፍራ የኔ ነው። ብለጡኝና የ destiny ሰው ነኝ። የ destiny ሰው ነኝ። አሁንም prophetically አንድ ነገር ነግራችኋለሁ። ያ ሰውዬ ወደ ኢያሪኮ ይሄድ የነበረ ሰው ከኢየሩሳሌም ነው የተነሳው አይደል? በጣም ነው እኮ የሚገርመው። Destiny የነበረው ሰው ነው። መዳረሻ ያለው ሰው ነው። ሲነሳ ሲሄድ አልሞ ነው። አጀንዳ ኖሮት ነው የሚሄደው። በመንገድ ላይ ግን ይላል መጽሐፍ ቅዱስ ሲናገር ወንበዴዎች አገኙት ይላል። አገኙት ብቻ አይደለም፣ ደበደቡት ይላል። ያ ብቻ አይደለም፣ ልብሱን ከላዩ ላይ አወለቁት። ያ identity ው ነው። በአይሁድ ሕግ በዛ ምድር ላይ ተመልከቱ፣ በዛ ምድር ላይ በአለባበሳቸው ነው የሚታወቁት። ልብሱን ከላዩ ላይ ወሰዱት ይላል። ለዚህ ነው ሳምራዊው ያለፈው።
ለዚህ ነው ያኛው ደግሞ ማን ነው? አንደኛው አለፈው አይደል እንዴ? No፣ ሳምራዊው ነው እንጂ የጎበኘው። እነኛ ሁለቱ የመጀመሪያዎቹ አለፉት። ለምን እንደሆን ታውቃላችሁ? Identity ው ተወስዷል። አይሁዳዊ ይሁን አይሁን አይታወቅም። ልብሱ ተገፏል። Not only that፣ ተደብድቦ ወድቋል። የ destiny ሰው ሆኖ ሳለ ሊደርስ ሲገባው መንገድ ላይ ወንበዴዎች አገኙት። ዛሬ በክርስቶስ ኢየሱስ ስም ልትደርሺ ወደሚገባሽ ቦታ እንዳትደርሺ፣ ልትደርስ ወደሚገባህ ቦታ እንዳትደርስ በመንገድ ላይ የሚጠብቅ የጨለማ አሰራር በክርስቶስ ኢየሱስ ስም ሰበርኩት፣ የተሰበረ ይሁን። ሰበርኩት፣ የተሰበረ ይሁን። ሰበርኩት፣ የተሰበረ ይሁን። እግዚአብሔር እኮ ላንቺ ያሰበው ዓላማ መልካም ነው። እግዚአብሔር እኮ ላንተ ያሰበው ዓላማ መልካም ነው። ልትደርስ ሲገባህ ጅማሬ ሌላ ቦታ፣ ፍጻሜ ሌላ ቦታ ነው። አይሆንም። እባካችሁን እደርሳለሁ በሉ፣ እደርሳለሁ በሉ። የተናገረኝ ቦታ እደርሳለሁ። ያየልኝ ቦታ እደርሳለሁ። ኢየሱስ ወደዚህ ምድር በዓላማ ነው የመጣው። ነገር ግን በመንገድ ላይ ሰዱቃውያን፣ ፈሪሳውያን አስቸገሩት፣ አላሰራሉት። ምንድነው ብትሉኝ መስቀል ላይ እንዳይወጣ ነው። መስቀል ላይ ከወጣ ደግሞ ወገኖች ትንሣኤ አለ። ስለዚህ መስቀል ላይ እንዳይደርስ ነው። እኛን ያምጠን ነበር። ገብቷቸዋል። መንገድ ላይ ሊያስቀሩት ነው የፈለጉት። እያለፋቸው ይሄድ ነበር። ነገር ግን ጌታ ኢየሱስ ደረሰ። ትደርሳለህ። እደርሳለሁ በል እባክህ፣ እደርሳለሁ በል። እስኪ አንድ የሚያምን ሰው እንዲህ ይለኛል። አሁን ምንም ሁኔታዎቼ ይሄን ባያሳዩ በሉ፣ ነገሮቼ ይሄን ባያሳዩ፣ ያለሁበት ሁኔታ ይሄን ባይናገርም፣ በተቃራኒው ሌላ ቢመስልም፣ ሞክሬ ሞክሬ ግራ ቢገባኝም፣ እምነቴን እየፈተነ ያለ ነገር ቢኖርም፣ ዛሬ ግን ሰይጣን ሆይ፣ የዩኬ አየር ላይ አለቃ ሆይ ስማኝ በሉት። አንድ ነገር ነግርሃለሁ። እደርሳለሁ፣ እደርሳለሁ። እንዲህ እያልክ፣ እንዲህ እያልክ፣ እንዲህ እያልክ፣ ይበድ ይበድ ይበድ፣ እንዲህ እያልክ እደርሳለሁ። እግዚአብሔር ያየልኝን አያለሁ። እግዚአብሔር ያየልኝን አያለሁ። የተናገረኝን እጨብጣለሁ። ወዳየልኝ እደርሳለሁ። አቻቻቻቻቻቻቻቻቻቻቻቻቻቻ ሻባጋዶሳ ፓያቱራዳስ ኤልዳቢባ ሶካትራባጋዶሳ ካፓ ሊፕራቪያ። ተመልከቱ፣ ስሙኝ ስሙኝ። ዳዊት ሶስቴ ተቀብቷል፣ ቅባት ይዟል። የሚገርማችሁ ግን ጣውንት አለው፣ adversary አለው። ሳኦል የሚባል ንግስና እኮ ነው። ሰማይ እኮ አውርቶለታል። ስሙኝ ባካችሁ፣ ተስፋ የቆረጣችሁ፣ እግዚአብሔር በአንድ ወቅት የተናገራችሁ ሰዎች፣ ሜሮን ትሰሚኛለሽ? ትሰሚኛለሽ? አንሺ ይልሻል እግዚአብሔር። የተናገርኩትን ልፈጽም አንሺው እንደገና ይለኛል እግዚአብሔር። ስሙኝ ስሙኝ ስሙኝ። ተቀብቷል። የንግስና ቅባት፣ ሊያውም ከእረኝነት ተጠርቶ ሶስት ጊዜ ተቀብቷል። Can you imagine this? 13 ዓመት ምድረ በዳ ለምድረ በዳ ይንከራተታል። Throne ኑ ላይ ሌላ ሰው ነው የተቀመጠው። የእሱ ወንበር ነው። የእስራኤል መብራት የተባለ ሰው ጫካ ለጫካ ይዞራል። ጣውንቱ ያሳድደዋል፣ በጦር ይስተዋል። ግን ምን ሆኗል? ቃል ቀድሟል። በላይ ቃል ቀድሟል። ምን እንደሚነግስ ቃል ቀድሟል። ተቀብቷል። በነቢዩ ሳሙኤል ተሳደደ። 13 ዓመት አዘገየው። ምንድነው ያዘገየሽ? እግዚአብሔር ተናግሮሽ ወደዛ እንዳትደርሽ ያደረገ ምንድን ነው? እንደውም አንድ ቦታ ላይ ምን ይላል መሰላችሁ? በጣም ከሚገርመኝ ነገር በአንድ ቦታ ላይ ደረሰበት ይላል። የት እንዳለ ተናገርና ዙሪያውን ያዙት ይላል። በቃ ሳኦልና ዳዊት ተፋጠጡ። ከአንዴም ሁለቴ እኮ አግኝቶታል። ግን እግዚአብሔር በቀባው ላይ እጄን አላነሳም። ቅዱሳን፣ የእግዚአብሔር ቃል ያላችሁ፣ መልእክት ያላችሁ ሰዎች እባካችሁን አንድ ነገር ልንገራችሁ። ምንም እየባረካችኋቸው ጸልዩ። የሚቃወሟችሁ እየባረካችኋቸው እጄን አላነሳም አለ። ዛሬ ነው ቀኑ ሁሉ ውደቅበት ብለውታል። No, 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 no አለ። ለምን መሰላችሁ? ባለ ራእይ አርቆ ነው የሚያየው፣ አርቆ ነው የሚያየው። ከዛ በኋላ መጣ ይላል። በደንብ ስሙኝ። እዚህ ነው ያለው ዳዊት ተባለ። ጦሩን አስተባበረና ሳኦል ደረሰበት ይላል። ደረሰበትና ልክ ሊይዘው ሲል ይላል፣ በቃ በቃ ተፋጠጡ እንዲና እንዲህ ናሚኪ እዚህ ጋር ደረሰበት። ሳኦል ዳዊት ላይ መጣ፣ አገኘሁ አለው። ልክ መጥቶ እንዲህ ሊይዘው ሲል ወንድሜ በላይና በዚህ ጋር ከምድረ እስራኤል ወሬኞች መጡ ይላል። መጡ ይልና ንጉሥ ሆይ 1000 ዓመት ንገስ። ይሄን ጊዜ እጁ እንደተዘረጋ ነው። ንጉሥ ሆይ 1000 ዓመት ንገስ። ተወራለች። ያለንበት ከተማይቱ እስራኤል መጥተው ወረዋታል። ፍልስጤማውያኖች መጥተዋል፣ ከተማይቱን ወረዋታል ተብሎ ሲነገረው፣ ዛሬ prophetically አንድ ነገር ልነግራችሁ ነው፣ ትጨብጡታላችሁ። ሱኮትን ወረዋታል። ሱኮት ተይዛለች፣ በይሁዳ ያለች ፍልስጤማውያኖች ወረዋታል ሲል እጁን ዘርግቶ አዳመጠና መጽሐፍ ቅዱስ እዛ ላይ ምን እንደሚል ታውቃላችሁ? ዳዊትም ማን ነው ሳኦልም ዳዊትን ማሳደዱን ተወና ይላል። አይ የኔ ጌታ ማሳደዱን ተወና ወደዛ ሄደ። ዛሬ ከጎናችሁ ላለው ሰው እንደዚህ በሉ፣ እናንተ ሁለታችሁ ነው ተባባሉ። ለጠላትህ ጠላት ታዞለታል በሉት። ለጠላትህ ጠላት ታዞለታል። ለጠላትህ ጠላት ታዞለታል። ለጠላታችሁ ጠላት ታዞለታል። ሳኦልም thank you ሳኦልም ዳዊትን ማሳደዱን ተወና ይላል። ተመለሰ። ተመልሷል። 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 ተመልሷል በለኝ እስኪ። ተመልሷል። ተመልሷል። ተገፈፈ እኮ የሆነ ነገር ተገፈፈ። ሲገፈፍ እኮ ነው የማየው። ሲገፈፍ ነው የማየው። በእውነት እኮ ነው የምላችሁ። አስሩ የስንፍና ንግግርን ሲናገሩ የዔናቅ ልጆች ረጃጅሞች ናቸው አንችላቸው የተናገረ እግዚአብሔር ቃል ወጥቷል እኮ አንተዬ፣ ቃል ወጥቷል። ሂዱና ውረሷት፣ እንደውም ፍሬውን ያዙና ኑ። ሰላዮችን ላኩ። 12ቱ ተልከዋል። ፍሬውን አይተዋል። ምድሩን አይተውታል። እንደውም የሚበላውን ይዘው መጥተዋል። አስሮቹ የብዙዎቹን ልብ አቀለጡ ይላል። ሁለቱ ግን ይላል በሙሴ ፊት የእስራኤልን ሕዝብ ዝም አሰኙና ጸጥ በሉ። የተናገረ እግዚአብሔር፣ ውጡ ያለ እግዚአብሔር፣ ውረሱ ያለ እግዚአብሔር፣ ጥላቸው ከላያቸው ላይ ተገፏል። እንደ እንጀራ ይሆኑልናል። Not only that እንውጣና እንውጣና እንውረሰው። እንውጣና እንውጣና ውጣና ውረሰው። እግዚአብሔር ሕዝብ አንተ ታናሽ መንጋ ውጣና ውረሰው። እንውጣና እንውረሰው በሉ እስኪ። እንውጣና እንውረሰው። ፉከራ እንዳይመስላችሁ prophetically ነው የምናገረው። ዛሬ እግዚአብሔር ትውልድን እየቀሰቀሰ ነው። ትውልድን እየቀሰቀሰ ነው። ኃይለኞችን እየቀሰቀሰ ነው። ኃይለኞችን እየቀሰቀሰ ነው። እንደዚህ አለኝ የሰራዊት ጌታ እግዚአብሔር፣ በገናችሁን አውርዱ፣ በገናችሁን አውርዱ፣ ከሰቀላችሁበት አውርዱ። እንደዛ አይደለም ያሉት የጽዮን እነኛ አልቃሾች በገናችንን አሰቀሉናል። በገና አሰቀሉ ማለት ምን ማለት እንደሆነ ታውቃለህ? ዝማሬ ከላያችን ላይ ወሰዱ። አምልኮን ከላያችን ላይ ወሰዱ። አምልኮ ይመለሳል ወደ እግዚአብሔር ቤት። አሁን እኮ እየሆነ አይደለም። አምልኮ ይመለሳል። አምልኮ ይመለሳል። የወደቀችው የዳዊት ድንኳን እንደገና ትታደሳለች፣ እንደገና ትነሳለች። እስኪ አመልጣለሁ በሉ ባካችሁ፣ አነሳለሁ በሉ፣ እስኪ አነሳለሁ በሉ። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ። ዞር በል ጠላቴ አትነዝንዘኝ፣ መቼ ሊተወኝ ነው አባብዬ አባት የሆነኝ። እልልልልልልልልል ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ተፈጸመ፣ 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 ተፈጸመ።
የኔ ወንድም አይዞህ አይዞህ፣ ና እስኪ ወደዚህ። በዛ አሳልፉት እንጂ። ጭንቅላቱ ይዞት። አትፍራ ይላል የሰራዊት ጌታ እግዚአብሔር። አትፍራ፣ አትፍራ። እስኪ ዝም ብለህ የጌታዬ መንፈስ፣ የጌታዬ መንፈስ፣ የጌታዬ መንፈስ፣ የጌታዬ መንፈስ፣ የጌታዬ መንፈስ። አትከተሉት፣ አታስጨንቁት፣ ግራ አታጋቡት። ሽሉ ለቃችሁ በኢየሱስ ስም፣ ሽሉ ለቃችሁ በኢየሱስ ክርስቶስ ጌታ ስም። እንቅልፍን ከዓይኑ ላይ የወሰዳችሁ ዛሬ በኢየሱስ ክርስቶስ ስም መተኛት ይሁን፣ ማረፍ ይሁን፣ ማረፍ ይሁን። ተባረክ። ኦ የእግዚአብሔር መንፈስ፣ ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው። እስቲ ኦ ጌታ ስራህ ድንቅ ነው፣ ስራህ ድንቅ ነው፣ ስራህ ድንቅ ነው። አደራረግ ነው ጌታ ሆይ ከአእምሮ በላይ ነው። ሰው በቃ ብሎ የገነዘውን ድንጋይ አንጥፎ የቀበረውን መቃብር ከፍተ ድንጋይ ፈንቅለ መግነዙን ፈተ በነፃ ለቀ በሕይወት ታኖራለ። አያያ የሚገርም አይነት መንፈስ እያለፈ ነው። የሚገርም አይነት መንፈስ እያለፈ ነው። ቅዱሳን please be part of it። Share አድርጉ ባካችሁን። ተካፈሉት ይህን መንፈስ፣ ተካፈሉት ይህን መንፈስ፣ ተካፈሉት ይህን መንፈስ። ከጊዜ አንጻር ነው እንጂ ብዙ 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 ነገር እየሰማሁ ነው። ተካፈሉት ይህን መንፈስ፣ ተካፈሉት ይህን መንፈስ፣ ተካፈሉት፣ ተካፈሉት፣ ቅዱሳን ተካፈሉት። ሃሌሉያ። አቤቱ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ስራ ግሩም ነው፣ ስራ ግሩም ነው። ጌታዬ ጌታዬ ስራ ግሩም ነው፣ ስራ ግሩም ነው። የታመመን ማዳን ስራ ነው፣ ስራ ነው፣ ስራ ነው፣ ስራ ነው። የሞተን ማስነሳት ስራ ነው፣ ደግሞም ነፃ ማውጣት ስራህ ነው፣ ስራህ ነው። እኔ ግን ሁልጊዜ መዳኔ ነው፣ መትረፌ ነው፣ ከሞት ማምለጤ ነው። እኔ ግን ሁልጊዜ መዳኔ ነው፣ ከሲኦል ማምለጥ። እስኪ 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 ሁለት እጆች ወደ ላይ ይነሱ። ሁለት እጆች ወደ ላይ ይነሱና ኃይልን ተቀበሉ። አሁን ኃይልን ተቀበሉ። አሁን ኃይልን ተቀበሉ። በጌታ በኢየሱስ ስም ስልጣን ጻድቅና ዘለዓለማዊ የእስራኤል ቅዱስ እግዚአብሔር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ ተጽፏል። ኃይል እንዲቀበሉ እጸልያለሁ። የኃይል ምሽት እንዲሆን እጸልያለሁ። የመናጠቅ ምሽት እንዲሆን እጸልያለሁ። የመውረስ ምሽት እንዲሆን እጸልያለሁ። የመያዝ ምሽት እንዲሆን እጸልያለሁ። የመጨበጥ ምሽት እንዲሆን እጸልያለሁ። የመድረስ ምሽት እንዲሆን እጸልያለሁ። ኦ የክብር አምላክ፣ ኦ የክብር አምላክ፣ say it, I receive it በሉ ባካችሁ። I receive it በሉ እስኪ። I receive it። ክብር ለኢየሱስ ይሁን። እስኪ የማያቋርጥ ጭብጨባና እልልታ፣ የማያቋርጥ፣ የማያቋርጥ፣ የማያቋርጥ። ሃሌሉያ። ሰይ ስለሰራኸው ስራ ሁሉ ክብር ላንተ እናመጣለን። ጌታዬና አምላኬ፣ ወጥተን ስንሄድ ከኛ ጋር ሁን። ለዚህ ምሽት የተመደቡ በበቀል የሚወጡ ርኩሳን መናፍስት፣ አለቆች፣ ስልጣናት፣ ጭፍሮቻቸው በኢየሱስ ስም የታሰሩ ይሁኑ። በቤት መኪና፣ በ train፣ በ tube፣ በእግር፣ ከቅርብ ከሩቅ፣ በስልክ አባትና አምላክ የተቀበልነውን በረከት ሊያስጥል የሚወጣ የጨለማ አሰራር ቀደምነው፣ አሰርነው፣ በኢየሱስ ስም የታሰረ ይሁን። ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። ወዳጅ በዘመኑ ሁሉ እንወዳችኋለን። በሰላም ሂዱ።
ቅድስና ለእግዚአብሔር ዓለም አቀፍ ቤተ ክርስቲያን።